ሶሎሞን።
እንዴት ናችሁ?
ሰላም ነው?
አለን።
ሁሉ ሰላም?
ሰላም ሰላም ነው።
እሺ፣ ጥያቄ።
ጥያቄ፣ እሺ፣ ጥያቄ።
ጠይቅሽ።
አይ፣ በነገራችን ላይ እውቀትን አደንቃለሁ። ምናልባት ጥያቄው ላይመጥን ይችላል፣ ብር ስላለኝ ነው።
አይ፣ ችግር የለውም። እንደዚህ አይመጥንም ይመጥናል የሚባል ነገር የለም። ታናሽና ታላቅ ስጋ ቤት ነው ያለው፣ እዚህ የለም። እዚህ መማማር ነው።
እሺ፣ እንደዛ ከሆነ ቁርአን ላይ ነው ጥያቄ እና አላህ ሁሉን አዋቂ ሁሉን ቻይ እንደዛ የሚል ነገር ያው በስብከትም በቁርአኑም ላይ አይቻለሁ።
ችግር የለውም።
ሁሉን አዋቂ ነው፣ ሁሉን አድራጊ ነው፣ ሁሉን ቻይ ነው፣
ሁሉን አዋቂ ነው።
እንደዛ የሚል ነገር አይቻለሁ።
አዎ፣ ሁሉን አዋቂ ነው።
የፈጣሪ ስራ አይገደብም ብዬም አምናለሁ። በራሴ እምነት ደግሞ ፈጣሪን አትገድበውም። ከዛ ውጭ ደግሞ ፈጣሪን በመስፈርት አታመልከውም ብዬም አምናለሁ። የፈጣሪ መስፈርት የለውም። የፈለገውን መሆን ይችላል፣ የፈለገውን ማድረግ ይችላልም ብዬ አምናለሁ። እሱ ከፈለገ
አይ፣ መሆን የሚባለው በእሱ ባህሪ ውስጥ የለም። መሆንና ማስሆን ይለያያል። መሆን የፍጡር ባህሪ ነው። መሆን።
ማድረግ፣ እሺ፣ ማድረግ።
ማድረግ፣ ማስሆን በለኝ። ማስሆን በሚለው አስተካክለው። ማስሆን በሚል ማስሆን ወይም ማድረግ፣ ሁሉን አድራጊ ተደራጊ አይደለም እሱ።
የፈለገውን ማድረግ። እሺ፣ አይ ገባኝ።
መሆን ትርጉሙን ታውቀዋለህ? ትርጉሙን ታውቀዋለህ? መሆን ማለት
አዎ ገባኝ። አይ፣ እኔ በደንብ ለማለት ፈልጌው እና በማድረግ በሚለው የሚያዘውና ጥያቄም እዛ ጋር ነው። ፈጣሪ ሁሉ ማድረግ ይችላል ብዬ አምናለሁ በእኔ እምነትም። ግን ቁርአን ላይ ደግሞ የሆነ ሱራ 6 101 ላይ ሚስት ሳይኖረኝ እንዴት ልጅ ይኖረኛል የሚል ሳይ እንዴት ብሎ ይገድባል? ይገባዋል እያልኩ አይደለም፣ ልጅ ይኖረውም እያልኩ አይደለም፣ ልጅ ይገባዋልም አላልኩም፣ ልጅ መኖር አለበትም ሳይሆን ግን እዛ ጋር እንዴት የሚለው ገደበው፣ የእሱን ስራ ገደበብኝ በዛ ክፍል መሰረት እና ምን ለማለት ነው ያኛው ክፍል እየገባው የሚለው ለመጠየቅ ነው።
አዎ፣ እዛ ጋ ሷሂብ የሚለው የአረብኛው ቃል ሞክሼ በሚል ይመጣል ራሱ። ለምሳሌ ሚስት የሚለው የአማርኛው ቃል ራሱ አጋር ማለት ነው አይደለ? ሚስት ማለት አጋር ማለት ነው። ባል ማለት ባለቤት ማለት ነው። ለምሳሌ የበሬው ባለቤት ሲል Bible እና ፈጣሪሽ ባልሽ ነው ሲል ባለቤት ማለት ነው ትርጉሙ። ባል ማለት ባለቤት ነው የግዕዝ ቃል። እንደገና ደግሞ ሚስት የሚለው ቃል አጋር ማለት ነው። Simply በአረብኛ ሷሂብ የሚለው ቃል ሷሂበ ተጎዳኘ ወይም ተጎዳጀ ከሚል ቃል ነው የመጣው እና ጓድ ማለት ነው፣ ጓደኛ፣ ባልደረባ፣ companion ይለዋል በእንግሊዝኛው ላይ። ለምሳሌ በሱረቱ ካፍ ምዕራፍ 18 ቁጥር 37 ላይ ጓደኛው እርሱ ለእርሱ የሚመለስለት ሲሆን እያለ ይናገራል ይበል ይላል። በሱረቱ ኢኽላስ ምዕራፍ 112 ቁጥር 4 ላይ እንደዛ ነው። ለእርሱ አንድም ቢጤ የለውም። ولم يكن له كفوا أحد፣ አንድም ቢጤ የለውም እያለን ነው። አምሳያ ቢጤ የለውም ነው። ስለዚህ ለእርሱ ሷሂባ የሌሉት ወይም የሌለችው ሲሆን እንዴት ቢጤ የሌለው፣ አጋር የሌለው፣ ሚስት የሌለው እኮ ሲሆን ለእርሱ እንዴት ልጅ ይኖረዋል እያለ ነው ያለው። እንዴት ይኖረዋል ነው ጥያቄው። ስለመቻልም አይደለም፣ ስለ ችሎታም አይደለም። እንዴት ይኖረዋል ጥያቄ ነው የሚጠይቅ። ቢጤ ከሌለው ልጅ ደግሞ ቢጤ ስለሚሆን ontological የሆነ ልጅ ወይም ደግሞ ከባህሪ ክፋይ የሆነ ልጅ አላህ የለውም እያለ ነው ያለው ጥቅሱ ማለት ነው። እና ከዛ አንጻር ነው የሚታየው። በሱረቱል ኢስራ ምዕራፍ 17 ቁጥር 111 ላይ ለአላህ ለዚያ ልጅ ላልያዘው ለእርሱ ተጋሪ ለሌለው ከዚያ ከድካም ረዳት ለሌለው ምስጋና ይገባዋል በል ማክበርን አክብረው እያለ ይናገራል። ለእርሱ ተጋሪ ለሌለው፣ አየህ፣ ተጋሪ የለውም፣ የሚጋራው የለም ራሱ። ልጅ ግን ከመጣ ከአንተ አብራክ ከተገኘ የአንተ አምሳል የአንተ ቢጤ ነው። ከአካል ዘእምአካል ባህሪ ዘእምባህሪ በሚል ነው የሚመጣው ማለት ነው። ለዛ ነው በሱረቱል ካፍ ምዕራፍ 18 ቁጥር 4 ላይ እነዚያ አላህ ልጅ ይዟል ያሉትን ሊያስጠነቅቅበት አወረደ እያለ ይናገረው። ሱረቱ መርየም ምዕራፍ 19 ቁጥር 35 ላይ ለአላህ ልጅ መያዝ አይገባውም፣ ከጉድለት ሁሉ ጠራ። አላህ ባሻው ጊዜ ለእርሱ የሚለው ነው ወዲያው ይሆናል አለ። ስለዚህ እንዴት ይኖረዋል ሲልህ ቢጤ የለውም ጥያቄ ነው እየጠየቀ ያለው እንጂ ስለ ችሎታም የለም። ምንድን ነው the issue of ability ነው የሚያመለክተው እንጂ possibility ነው እያሳየ ያለው እንጂ ability አይደለም። ስለ ችሎታ አይደለም። ራሱ ስለ ባህሪ ላይ ታሳቢና ዋቢ አድርጎ እየጠየቀ ይላል። እንዴት አይችልም? እንዴት ልጅ ሊኖረው አይችልም? እንዴት ይኖረዋል? እንዴት ይችላል ብሎ ቢጠይቅ ኖሮ አዎ የችሎታ ጉዳይ ነው። ይኖረዋል ነው የሚለው ራሱ። ይኖረዋል ማለት ባህሪን ታሳቢና ዋቢ አድርገው ነው።
ካነ የሚለው ቃል ወይም ደግሞ ኩን የሚሉ ቃላቶች ስለ ችሎታ አይደለም የሚያወሩት፣ ስለ ባህሪ ነው፣ possibility ነው እያሳየ ያለው እና ይህን ይመስላል ሰሌ።
እሺ።
አሪፍ ጥያቄ ነው በነገራችን ላይ።
ግን አሁን ትንሽ ግር ያለኝ ነገር አለ። ክርክር ይሆናል ብዬ ነው።
ችግር በደንብ እንትን በለው አድማው ከፈለግ።
መጨረሻ ላይ ይሆናል ያልከው እንዴት ሚስት ሳይኖረው እንዴት ልጅ ይኖረዋል ያልከው ስለ ሚስቱ ነው። አሁን እዚህኛው ክፍል ላይ ስለሌለው ነው እንጂ።
የኩኑ የኩኑ ነው፣ ይችላል አይደለም፣ ስለ ችሎታ አይደለም። የኩኑ ይላል። የኩኑ ማለት ይኖረዋል ነው ጥያቄ፣ ባህሪን ያሳያል።
እኮ ሚስት ሳይኖረው እንዴት ልጅ ይኖረዋል ነው።
አዎ፣ ሚስት የሚለውን አጋር በሚለው ያዘው። ሚስት የሚለው አማርኛው ቃል ኪዳነ ወልድ ክፍሌ መዝገበ ቃላት ላይ አጋር በሚል ነው የመጣው።
እስኪ አጋር ሳይኖረው እንዴት ልጅ ይኖረዋል?
እንግሊዝኛው ላይ አዎ፣ አጋር የሌለችው ምናልባት የሌለችው የሚለው ነገር በሴት ስለመጣ
አጋር ቢኖረው ኖሮ አይ እንደዚህ ካልክ ደግሞ በእርግጥ አጋር ስለሌለው እንዴት ልጅ ይኖረዋል ካልከኝ አጋር መፍጠር ማለት አጋር ስለማይፈልግ ወይ ደግሞ አጋር ማድረግ ስለማይችል ይኸው ከችሎታ ጋር ነው እኔ እያያዝ
አይደለም፣ ከችሎታ ጋር ምን የትኛው ኃይለ ቃል ነው?
ፈጣሪ ይሰራል፣ ሁሉን ያደርጋል ብዬ አንዴ ስላመንኩ
አዎ፣ ግን ከችሎታ እኮ አይ ግን ስለማድረግ ከሆነ ሌላ ቦታ ላይ የሚነግር ነገር አለ። ስለ ልጅ የሚነግር ከሆነ፣ ስለ ችሎታ ከሆነ ሱረቱ ዙመር ምዕራፍ 39 ቁጥር 4 ላይ አላህ ልጅ መያዝ ቢፈልግ ኖሮ ከሚፈጥረው ውስጥ ይይዝ ነበር አለ። ስለ መያዝ ከሆነ መያዝና መውለድ ይለያያል። መውለድ ግን ባህሪ ነው የሚያሳየው። ያን ቢፈልግ ኖሮ ማለት ነው። ቢፈልግ ኖሮ መያዝ ይችል ነበር ይላል ሱረቱ ዙመር ምዕራፍ 39 ቁጥር 4 ላይ። አይተው ከሆነ አላውቅም ጥቅሱን። ብዙ ቦታ ላይ ነው እንደዛ የሚለው። መጫወቻ መያዝ ብንፈልግ ኖሮ ከኛ ዘንድ በያዝን ነበርም ይላል ሱረቱ አንቢያ ምዕራፍ 21 ቁጥር 17 ላይ፣ መያዝ ቢፈልግ ኖሮ ማለት ነው። ይሄ ምንድነው? ስለ ችሎታ ከሆነ ማለት ነው። መውለድ ግን የችሎታ ጉዳይ አይደለም፣ የባህሪ ጉዳይ ነው። ስለዚህ እሱ ምንድነው ያለው? እርሱ ሰማይና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ አጋር የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ይኖረዋል የኩን ማለት ይኖረዋል ነው። ምናልባት እዚህ ጋር የመጣው ነገር ታመር ውጣና ታመፍቷ የሚባል ነገር አለ። ምናልባት I don't know ምን ያህል ታውቀው እንደሆነ አላውቅም። በቁርአን ውስጥ እንደዚህ አይነት ነገሮች አሉት። ታመር ውጣና ታመፍቷ ምናምን የሚባሉ ነገሮች አሉ። ብዜትን ለማሳየት ለምሳሌ መላእክቶችን ናደት የሚል ነገር አለ። ጠራችሁ ይላል ራሱ። እንደገና ደግሞ እንትን ቃሉ የሚለውን ቃለት እያለ ይናገራል። ቃለት ማለት አለች ማለት ነው። ለመላእክት ብዜትን ለማመልከት እንዲህ አይነት ነገሮች ይመጣሉ በቁርአን ውስጥ ማለት ነው፣ ብዙ ቦታ ላይ ማለት ነው። እና ከዛ አንጻር ነው I think የሚያወራው የኩን የሚለው ቃል ችሎታን ታሳቢና ዋቢ አድርጎ ነው የመጣው እንጂ ባህሪን ታሳቢና ዋቢ ተደርጎ አይደለም የመጣው ማለት ነው። እና ከዛ አንጻር ባጭሩ ማየት ትችላለህ።
እሺ፣ አመሰግናለሁ።
ምንም ችግር የለም። እሺ፣ ጥቅጥቅ ብላችሁ ገብታችኋል። ፀሐይ ሙስሊም ናት መሰለኝ፣ ሂጃብ አድርጋለች። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እኔ ሙስሊም ነኝ አልሐምዱሊላህ።
አዎ ማሻአላህ ያስታውቃል። ሂጃብ ምናምን አድርገሽ ነው ያደረግሽው። ማሻአላህ።
አልሐምዱሊላህ።
ሰለምቴ ነሽ?
አዎ።
ማሻአላህ።
ይህ ታውቁኛላችሁ። እኔ እስማኤል ተክሌ ላይ የቀረብኩ ነኝ። አልሐምዱሊላህ።
Okay። እኔ እስማኤል ተክሌ ተከታታይ አይደለሁም።
በቃ
እስማኤል ተክሌ ምን ፕሮግራም አለ የሚባል ፕሮግራም አለ?
የራሴን ታሪክ አቅርቤ ያለው እዛ አልሐምዱሊላህ። ዱአ አድርጉልኝ፣ በጣም አሞኛል።
ኢንሻአላህ አላህ አፊያ ያርግሽ።
አሚን።
ጥያቄ ያለሽ?
ኧረ እኔ የለኝም።
Okay። አይ request ገብተን እንትን ስትገቢ ያው ጥያቄ ያላችሁ ሰዎች ናቸው እዚህ የሚገቡት። ማሻአላህ በርቺ፣ አላህ በርታሽ። አብሽሪ፣ ችግር የለውም። አትወረጂ፣ ባትወርጂም ቦታ አለ ራስ ያስፈልግ ማለት ነው። ጥያቄ ያላቸው ሰዎች መግባት ይችላሉ። ክፍት ነው ቤታችን። ክርስቲያኖች ቅድሚያ እንሰጣለን ኢንሻአላህ። ወደ ካሳንቺስ አካባቢ ላይ church ከፍታ ምናምን አይፈቀድም። Classical ፕሮቴስታንት ውስጥ አይፈቀድም። ፓስተር መሆን የሚቻለው ዲያቆን መሆን ዲያቆን ይቻላል። ሴት okay፣ አቃቢት ሆና ቤተልሔም ውስጥ ገብታ አንዳንድ ነገሮችን ማዘጋጀት ትችላለች። ሴት ዲያቆን መሆን ትችላለች። ራሱ በኦርቶዶክስም ራሱ አለች። ራሱ ቤተልሔም ውስጥ ምሰራ ዲያቆን የምትባላለች እንደ አቃቢት ነገር ሆነው ማለት ነው። ነገር ግን ቄስ መሆን አይችሉም። ቄስ ማለት እና ሸህ ማለት አንድ ነው ትርጉሙ። ሸህ ማለት በአረብኛ ያዕቆብ ምዕራፍ 5 ቁጥር 15 ላይ ስትመለከቱት የቤተክርስቲያን ሽማግሌዎች የሚለውን ሽማግሌ የሚለው ሸኽ ነው የሚለው በአረብኛ አንድ አይነት ነው ትርጉሙ። እና ቄስ ማለት የቀሶስ ከሚለው ከሶሪያ ቃልና ሽማግሌ ማለት elder ማለት ነው። ፕሪስፒሪያን ማለት ነው በግሪከኛ elder ማለት ነው። አንድ አይነት ነው ትርጉሙ። ከዛ በኋላ የ overseer ደግሞ ይባላል። ኤጲስቆጶስ ማለት የበላያቸው የቄሶቹን ወይም ደግሞ የቀሳውስቱን ወይም ደግሞ ሽማግሌዎች ቦርድ የበላይ የሆነው ኤጲስቆጶስ ይባላል። በእኛ ቃልቻ፣ በእኛ ደግሞ ቃልቻ ይባላሉ። የኡለማዎቹን የበላይ ሆነው የመሻይኮቻችንን የበላይ ሆነው በጣም በእውቀት የነጠቁ ሲሆኑ ቃልቻ ይባላሉ። በአረብኛ ደግሞ ኤጲስቆጶስ ቃልቻ ይባላል ማለት ነው። በዚህ መልኩ ነው የተያያዘው። ጳጳስ የሚለው ግን ያው አባት ማለት ነው። እሱ አይፈቀድም። ጳጳስ የሚለው ቃል ማለት ጳጳስ የሚለው ቃል አባት ማለት ነው። አባ ብለው የሚሉት እነሱ እንዲህ አይነት ነገር ነው ያለው። እና የሴትኛ ጋር አሊማ ትባላለች። አሊም ማለት አዋቂ ማለት ነው። አዋቂዎች ምን ይባላሉ? አሊም ይባላሉ፣ ኡላማ ይባላሉ በሴት ማለት ነው። ሴት ከሆነች ደግሞ አሊማ አዋቂ መሆን ትችላለች ራሱ ማለት ነው። በደንብ በእውቀት እስከፈለገችው ድረስ መማርም ማስተማርም ትችላለች። በኢስላም የተገደበ ነገር የለውም ሴት ልጅ።
Thank you.
አዎ፣ አይሻን ታስታውሻታለች? የረሱል ሰለላሁ ዐለይሂ ወሰለም ባልተቤት። እሷም በቃ እንትን ናት፣ አሊማ ነበረች፣ ኡስታዛ ነበረች። For example.
በዛኛው እድሜዋ፣ በትንሽ እድሜዋ ነው ወይስ?
ያ ትልቅ ከሆነች በኋላ ማለት ነው። በትንሽ እድሜዋ የምትይው ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ስታገባ እኮ ለአቅመ ሀዋ ደርሳለች። Vaginal lubrication ታሳይ ነበረ። ሴት ልጅ ለ vaginal lubrication ማየት የምትጀምረው ከ9 ዓመት ጀምሮ ትጀምራለች። ራሷም ብላለች፣ 9 ዓመት ብላለች። ራሱ ይጀምራል። ከዛ ጊዜ ጀምሮ ይጀምራል። ረሱል ሰለላሁ ዐለይሂ ወሰለም በ6 ዓመት ናት፣ በ6 ዓመት ነው ረሱል ሰለላሁ ዐለይሂ ወሰለም የታጨችው። ለምንድን ነው 3 ዓመት እንድትቆይ የተፈለገው ሲባል ለአቅመ ሀዋ እንድደርስ ማለት ነው። አንድ ሴት ልጅ ለአቅመ ሀዋ ከደረሰች ማግባት ትችላለች። የወር አበባ ግን ላታይ ትችላለች። ለአቅመ ሀዋ ለመድረስ አንድ ሴት ልጅ lubrication ማነው vaginal lubrication ነው የሚያስፈልገው። የሆነ ፈሳሽ ነገር አላት ራሱ ማለት ነው። ያ ምልክቱ ሴት ያ የፈሳሽ ነገር ያለው ነገር ተራክቦ ለማድረግ ምልክቱ የሚሆነው ጡቷ ያገጠቁጣል፣ ዳሌዋና ጭኗ ምንድነው ያነጠንጣል፣ ብብቷና ብልቷ አካባቢ ላይ ጸጉር ታበቅላለች። እንደዚህ አይነት ምልክቶች ሲታይ አንድ ሴት ልጅ ለዛ ደርሳለች ይባላል። ምልክቱ እሱ ነው scientifically ማለት ነው። ስለዚህ በኢስላም አንድ ሴት ለአቅመ ሀዋ ከደረሰች ማግባት ትችላለች። የወር አበባ ላታይ ትችላለች። የወር አበባ ለጽንስ ነው፣ ጽንስ ነው እንጂ ለተራክቦ የመጀመሪያ አብይ ምልክት vaginal lubrication የሚባለው እሱ ነው።
Thank you.
እሺ፣ እና ማስተማር ትችላለች። ሴት ልጅ ታስቀራለች፣ ታስተምራለች፣ እንትን ትላለች። መምህርት መሆን ትችላለች ሴት ልጅ። መምህር ብቻ ሳይሆን መምህርትም አለ በእኛ። ግልጽ ነው።
ሴት ልጅ ግን ማስተማር የምትችለው ሴቶች በተሰበሰቡበት ቦታ ብቻ ነው ወይስ?
እሺ ሀብቴ።
ሴት ልጅ የምታስተምረው አሁን ለምሳሌ እንዳልከኝ፣ አሁን እንደነገርከኝ ሴቶች በተሰበሰቡበት ቦታ ብቻ ነው ማስተማር የምችለው ወይስ?
ሴት ልጅ ሴቶችን ታስተምራለች። አዎ፣ እንደዛ ታስተምራለች። ያው ፈተና እንዳትሆን። አንዳንድ ወንድም ዝም ብሎ አፉን ሊከፍት ይችላል ብሎ ሊቀር ይችላል። ሴት ስታስተምረው ማለት ነው፣ ድምጿን ሰምቶ ማለት ነው። ግን አይሻ ከመጋረጃ ሆና በጀርባ ሆና ታስተምር ነበረ ወንዶችንም ማለት ነው። እና ማስተማር ትችላለች ሴት ልጅ። ግን እንዳልኩሽ ወንዶችን ወንዶች ነው የሚያስተምሩት የኛዎቹ፣ ሴቶችን ደግሞ ሴቶች ቢያስተምሩ ይመረጣል። ለፈተና እንዳይሆን፣ አንደኛው ወደ አንደኛው እንትን እንዳይል፣ ፈተና እንዳይሆን ከዛ አንጻር ማለት ነው።
I understand.
Okay፣ ጥሩ። ጥያቄ ያላችሁ ልጆች ግቡ። ፈንኬ ምንድን ነው? Authority ምንድን ነው? Supreme authority ሳይሆን የ subordinate authority ሆኖ ይጠቀሙበታል ማለት ነው። ሌላው እንደምትመለከተው የአንደኛ ጢሞቴዎስ ምዕራፍ 2 ላይ ያለው ጥቅስ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 10 ላይ እንግዲህ ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመግዛት ጋር ሰውነታቸውን ይሸልሙ ይላል። ይህ መገላለጥ መገላለጥ ምናምን አይፈቀድም። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባ በወርቅ ወይም በእንቁ ወይም በዋጋው እጅግ በከበረ ልብስ አይሸለሙ ይላል። በወርቅ በምናምን ነገር ሳይሆን ራሳቸውን ይሸፍኑ ይላል፣ ይሸለሙ ይላል። That means ይልበሱ ማለት ነው። ራሳቸውን ይሸልሙ ይላል። Self control ምዕራፍ 3 ላይ ያለው ቁጥር 5 ላይ እንደዛ ነው የሚለው። እንግዲህ ቀድሞ በእግዚአብሔር ተስፋ ያደረጉ ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበር አለ። ቁጥር 4 ላይ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለበት የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። ለእናንተ ጠጉርን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችኋል። በውጭ መሸለም እና ጸጉሯን መገላለጥ አይፈቀድላትም። ጠጉርን በመሸረብ ማለት ሹሩባ መሰራት፣ ወርቅን በማንጠልጠል ይሄ ጆሮ ጌጥ ማለት ነው። ልብስን በመጎናጸፍ ይሄ ማለት ነው። ይሄ በእንትን ማለት ነው። ይሄ መጎናጸፊያ አድርገው አለው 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 ይላሉ ከተማ ላይ። ጥንት የነበረ ነው። ምናልባት እንደ እንትን ኦርቶዶክስ ፕሮቴስታንትም እንደ information ይቀበሉታል። ይሄ ዲስኪሊያስ ማለት ምንድን ነው? ዲዳኬ፣ በውጪ ዲዳኬ ብለህ ብትል አለ ራሱ። ምዕራፍ 3 ቁጥር 32 ላመኑ ሴቶች ራሳቸውን በንጽህና ሊከናነቡ ይገባላል። እነርሱ ተከናንበው በጎዳና ራሳቸውን ዝቅ አድርገው ሄደዋል። ለዛ ከሆነ ኦርቶዶክስ church ሲገቡ እንደ ሙስሊም ነው፣ አይታቸዋል። ጆሮአቸውን ላይ አይታይም፣ ነጭ ሆነው አይታቸዋል። አይታቸዋል። Church ሲሄዱ ኦርቶዶክሶች አለባበሳቸው እንዳለ እንደ ሙስሊም ይሆንና ነገር ግን ሲወጡ ደግሞ እንትን ነው። ጠዋት ጠዋት የሆነ ነገር አለ። ጠዋት ጠዋት እንትን፣ ማታ ማታ እንትን የሚባል ነገር አለ። እነሱ ይሏቸዋል ሴቶቹ ማለት ነው። እና ቀን ቀን ላይ ነው ስታገኛቸው እንትን የምትለው እንጂ ቤተክርስቲያን ሲሄዱ ሊያስቀድሱ ሲሄዱ ምናምን ነገር አለባበሳቸው በጣም ነው የሚያምረው፣ በጣም ነው የሚያስቀናው። አይተህ ከሆነ ነጭ ልብስ ለብሰው ፊታቸውን ሸፍን አድርገው ይሄ እንትናቸውን ፊታቸው ብቻ ነው የሚታየው እና ጆሮአቸውን ላይ ይሸፈናል በደንብ አድርገው ነጭ እስከታች ድረስ አድርገው እንዴት እንደሚያምርባቸው። ከዛ በኋላ ግን በኋላ ላይ ግን ከ church ሲመለሱ ቁርስ ከበሉ በኋላ ይወለቅና እንደ normal ይደረጋል። ከዛ ሱሪ ይደረጋል፣ miniskirt ይደረጋል። ዞር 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 ማለት ይጀምራሉ ማለት ነው። ይሄን ይመስላል ሰላዲን።
እሺ ጀዛከላህ ኡስታዝ። እንትን ሌላው ደግሞ ኡስታዝ አንድ ጥያቄ፣ ከኔ በቀር ወደ አብ የሚሄድ መንገድ የለም የሚለው ምናልባት ጥቅሱ በግልጽ አድርጎ ማለት ይሄ ጥቅስ ምናልባት በቋንቋ ደረጃ ከኔ በቀር ሲል ከጊዜው አንጻር ነው ወይስ አጠቃላይ ከዛ በፊት የነበሩትም ነብያቶችን ወይም ከዙ በኋላ የሚመጡትም አያስገቡም የሚለውን ያስይዛል ወደ አብ?
ግዕዙ የህይወት መንገድ ነው የሚለው። የህይወት መንገድ፣ እኔ የእውነትና የህይወት መንገድ ነኝ ይላል። ራሱ ግዕዙ ማለት ነው። እኔ ህይወትም መንገድ፣ አማርኛው እንደዛ ነው የሚለው። እኔ መንገድም ህይወትም እውነትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ነው የሚለው። የሚሄድ እኮ አይደለም የሚለው እኮ የሚመጣ ነው የሚለው። ደግሞ የሚገርምህ ራሱ እሱን ራሱ ብዙ ሰዎች አያስተውሉትም። በክርስቶስ ካልሆነ በስተቀር ወደ አብ መሄድ የለም ምናምን እያሉ መንገድ ላይ ይሰብካሉ። አይልም። መሄድ ሳይሆን የሚመጣ ነው የሚለው። ወደ አብ የሚመጣ የለም ነው የሚለው። ወደ አብ መምጣትና ወደ አብ መሄድ ምንድን ነው ልዩነቱ ነው ጥያቄ። ስለዚህ እዚህ ጋር የሚያሳየው ጥቅሱ ኢየሱስ ራሱ የጌታ አምላክ መንገድ መሆኑን ነው የሚያሳየው። የጌታ አምላክ አለ፣ ጌታ አምላክ ጋር የምትሄድበት መንገድ መሆኑን ነው የሚያሳየው ማለት ነው። መንገድ ታዲያ ምን ማለት ነው ብለን ስንል ጥቅሱ የህይወትና የእውነት መንገድ ብሎ ነው ያስቀመጠው። የአስፋልት መንገድ አይደለም። ስለ አስፋልት መንገድ አይደለም የሚያወራው። ግን ምን ማለት ነው ታዲያ ሲባል ዮሐንስ ወንጌል 14:6 ላይ አዲሱ መደበኛ ትርጉም ማነው የሰማንያ አሐዱ የሁለት ሺህ እትሙ ላይ እንደዛ ነው የሚናገረው። ኢየሱስም እንዲህ አለ፣ የእውነትና የህይወት መንገድ እኔ ነኝ፣ በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም። ግዕዙ አንተ ውእቱ ፍኖተ ጽድቅ፣ አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የህይወትና የእውነት መንገድ ነኝ አለ። ፍኖት ማለት መንገድ ማለት ነው። መንገድ ማለት ምን ማለት ነው ብለህ ጠይቃቸው፣ በመነሻና በመዳረሻ መካከል ያለ መካከለኛ mediator ማለት ነው። ካለ መካከለኛ መልእክተኛው በኩል ወደ ጌታ አምላክ መድረስ አይቻልም ነው። ስለዚህ አሁን ጥያቄ የሚነሳው ኢየሱስ መንገድ ነው? አዎ። መንገድ ማለት ምን ማለት ነው ሲባል መካከል ላይ ነው ያለው። ለምሳሌ ማለት ነው ከፒያሳ እስከ ጦር ኃይሎች ያለው መሀል ላይ ያለው መንገድ ብሔራዊ ቲያትር ነው ብለህ ብትል መሀል ላይ ያለው መንገድ አለ፣ መካከለኛው ማለት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ አንድ አምላክ አለና፣ there is only one God and one mediator between God and men፣ በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። The man Christ Jesus፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው አለ።
ስለዚህ መሀል ላይ ያለን መካከለኛ ተብሏል። ሜሲተስ። አሁን ጥያቄ የሚነሳው ኢየሱስ ከመምጣቱ በፊት ማን ነበር መካከለኛ? ይሄ ነው ነጥቡ። በቀር የሚለው ነገር exception አለው ወይስ relative ነው ወይስ ደግሞ absolute ነው የሚለውን ነገር የምንረዳበት ነገር ይሆናል። ኦሪት ዘዳግም ምዕራፍ 5 ቁጥር 5 ላይ እኔ የያህዌን ቃል እነግራችሁ ዘንድ በዚያን ጊዜ አለ በያህዌና በእናንተ መካከል ቆሜ ነበራል። በያህዌና በሕዝቡ መካከል ላይ የነበረው መካከለኛ ማን ነበር? ሙሴ ነበረ። ገላትያ ምዕራፍ 3 ቁጥር 19 ላይ እንደዛ ይላል። ሕጉ የመጣው በመላእክት በኩል በአንድ መካከለኛ እጅ ነበር ይላል። አዲሱ መደበኛ ትርጉም ይኸው ተመሳሳይ ነው የሚጠቀመው። ሜሲቴስ ይለዋል። ሜሲቴስ ማለት ምንድን ነው? ሜሲቴስ ማለት መካከለኛ ማለት። ሙሴ ምን ተብለዋል? መካከለኛ ነበረ፣ መንገድ ነበር መሀል ላይ በማና በማ በአንዱ አምላክና በሕዝቡ መካከል ያለ መካከለኛ ነበር ማለት ነው። ከዛ የሙሴ ሕግ ወይም dispensation ዘመነ በግዖ ሲያልቅ ደግሞ ማመጣ ክርስቶስ መጣ ማለት ክርስቶስ ኢየሱስ መጣ ማለት ነው። ከዛ በኋላ ምን ሆነ? በፊት ማን ነበረ ሲባል ገላትያ 3:19 ላይ ያለውን በደንብ ብትመለከተው ስለ I think ኢዮብ 9:32 ላይ Greek Septuagint ላይ ተመሳሳይ ነው የሚናገረው። ገላትያ 3:20 ላይ መካከለኛው ለአንድ ብቻ አይደለም አለ ስለ ሙሴ ሲናገር፣ አምላክ ግን አንድ ነው አለ። ኢዮብ ምዕራፍ 9 ቁጥር 32 ላይ እጁን በሁለታችን ላይ የሚያኖር መካከለኛ በመካከላችን ምን ነው በተገኘ አለ። አማርኛው ዳኛ ብሎ ነው ያስቀመጠው። መካከለኛ Greek Septuagint ላይ ተመሳሳይ ሜሲቴስ ነው የሚለው ራሱ በእኛና በሁለታችን መካከል በአንድ አምላክና በሕዝቦቹ መካከል ምን ነው መካከለኛ በተገኘ አለ ኢዮብ ጸሎት ሲያደርግ። በዮሴፍ ዘመን ነበር ኢዮብ የነበረው። ከዛ ማ መካከለኛ ተነሳ? ሙሴ መካከለኛ ሆኖ ተነሳ ማለት ነው። ታዲያ አዲስ ኪዳን ላይ ያለው ሌላ መካከለኛ የመጣው ማን ነው ስንል ሉቃስ 24:19 ላይ ታገኘዋለህ። የሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ በአምላክና በሕዝቡ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አለ። የናዝሬቱ ኢየሱስ በአምላክና በሕዝቡ መካከል መካከለኛ የነበረ ነው። መካከል ላይ ሆኖ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከአምላክ የሰማሁት እውነትን የነገርኳችሁ ሰው ልትገድሉኝ ትፈልጋላችሁን? አብርሃም እንደዚህ አላደረገም አለ። ከአንድ አምላክ የሰማ ሲናገር የነበረ ነው። እንትን ላይ ሆሴዕ 11:9 ላይ እኔ አምላክ እንጂ ሰው አይደለሁም ካለው ከአንዱ አምላክ ሲሰማ የነበረው ሰምቶ ሲያስተላልፍ የነበረ ሰው ነበር። ለዛ ነው አንደኛ ጢሞቴዎስ 2:5 ላይም እንደዛ አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለ አንድ መካከለኛ አለ። ያ መካከለኛ ምንድን ነው አለ? መልአክ ነው አለ? No። አምላክ ነው አለ? No አላለም። እንደዛ አላለም። ምንድን ነው አለ? ሰው ነው ያለው ነው ያለው። ስለዚህ አንደኛ ontologically ሰው ነው፣ metaphysically ደግሞ ነብይና መልእክተኛ ነው መሀል ላይ ያለው። ልክ ሙሴም እንደዛ ነበር፣ መልእክተኛም ነብይም ነው፣ ontologically ሰውም ነው። ልክ በተመሳሳይም ይሄ ነገር መንገድም እውነትም ነኝ ሲል ያ መሀል ላይ ያለው መንገድ ኢየሱስ ነው። ስለ አስፋልት መንገድ እያወራ ነው እንዴ? መንገድ ሲል ስትል አይ መንገድ እያለ የሚያወራው የጽድቅና የህይወት የእውነትና የህይወት መንገድ ብሎ ነው ግዕዙ የሚያስቀምጠውና ይሄን ይመስላል።
ጀዛከላህ ኡስታዝ።
Okay።
ጨርሻለሁ።
እሺ።
ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ክርስቲያን ካለ አስገባልኝ።
ሜርሲ ገብታለች።
ጀማል፣ ኡስታዝ ጀማል።
ሜርሲ ገብታለች። መጀመሪያ ለወገኖች ቢሆን።
አዎ።
ሰላም ሰላም፣ እንዴት አደራችሁ?
ሰላም። አይ ሜርሲ ሜርሲ፣ እስቲ ዛሬ እስቲ እንትን እንበልሽ ብለን ነው፣ እስቲ እናወራሽ ብለን እንጂ በቀደም እንደው አሳዝነሽኝ አሳዝነሽኝ
ኧረ ምነው?
ቁርአን ከዛ በፊት ነበረ ምናምን ብለሽ ከዛ በኋላ ሳስረዳሽ መረዳት አልፈለግሽም እና በቃ አንዴ ጥያቄው ውስጥሽ ስለቀረ ይሄ በቃ
አሁን ሌላ ጥያቄ ነው ያለኝ በምታወራው የነበረው።
ተመለሰልሽ ባለፈው የነበረው ወይስ እንዲሁ ዝም ብሎ ጭቅጭቅ እንዳይሆን ብዬ ነው?
አይደለም፣ ግን አልተመለሰም። እሱን ይቅርና
እኮ ይቅር ሳይሆን በቃ እሱን ነው መጀመሪያ የምናየው። ከእሱ ካልተመለሰልሽ ወደ ሌላኛውም ሊመለስ
ማስረጃው ምናምን አልያዝኩትማ። አሁን ያዝኩት ሌላ ማስረጃ ነው።
እኮ እዛ ላይ ሳስረዳሽ እኔ እኮ አንቺ እኮ ማስረጃ ወጥተሽም አይደለም ያወራሁሽ የነበረው፣ ያለ ማስረጃም ነው።
አለኝ፣ ማስረጃ ነበረኝ ግን አለኝ አሁን።
እኮ እኔ እኮ ማስረጃውን እኔ ነኝ ያገዝኩሽ ነው ለማለት የፈለኩት እና አልተረዳሽውም ያልኩሽ ለዛ ነው። ረሱል ሰለላሁ ዐለይሂ ወሰለም በቁርአን ላይ በሐዲስ ላይ በዳውድ ዓለይሂ ሰላም ላይ ንባብ ተገራለት ብሎ ነው ያስቀመጡት። ንባብ ለሚለው የአረብኛው ቃል አልቁርአን ብሎ ነው ያስቀመጠው። አልቁርአን ማለት በዚህ ላይ አልቂራ ለማለት ነው። አልቂራ በሚል በሌላ ሪዋያ መጥተዋል ብዬ ነገርኩሽ።
ረሱል ነበረ ጥያቄ
እሱ ነው እሱ ነው የጠየቅሽው።
ምንድን ምን ጠየቅኩ?
ቁርአን ለዳውድ ቁርአን ወርዶለታል ወይ ብለሽ ጠየቅሽ። አልወረደለትም አልኩሽ። ቁርአን ሳይሆን ዘቡር ነው የወረደለት። ታዲያ ዘቡሩ ለምንድን ነው ቁርአን የተባለው ሲባል፣ አይ ሜርሲ እውቀትሽ ገንፍሎብሽ ፈርቼሻለሁ። እስቲ ሌላ ሰው አስገቡ። ይቺ ልጅ አታስገቧት። አንደኛ የቋንቋም እጥረትም ስላለባት ባለፈውም ላስረዳት ስሞክር የቋንቋ እጥረት ነው፣ በቋንቋ እጥረት ነው የወረደችው ራሱ ማለት ነው። እና ኢንሻአላህ እስቲ እንደዚህ አይነት ሰዎች አታምጡ፣ እንደዚህ አይነት ቦታ ላይ አይመጥነውም ለቤቱ። እሺ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጠይቅና እንትን በል፣ ለሌሎቹ እድል ብትሰጡ ጥሩ ነበረ።
አይ ሌላ የሚጠይቅ ካለ፣ ክርስቲያን ካለ የኔ ይቆያል።
አዎ ካለ አለ ነው፣ ከሌለ ጠይቅ፣ ቶሎ ጠይቅና ቶሎ እንትን በል፣ ለሌሎቹ እድል ስጡ።
አይ አጭር አጭር ምጥን ያለች ነች።
እሺ።
እግዚአብሔር የሚለው ቃል አላህ የሚለውን የአላህን ስም ይተካል ወይም ከአላህ ከ99 ስሞች አንዱ ቦታ ላይ ይተካልን? አንድ ይሄ ነው። ሁለተኛ ብዙ ጊዜ ንጽጽር ላይ በንጽጽር ማለት ነው ወይም በክርስትና በ Bible አጠራር አብ የሚለውን ቃል አላህ ለሚለው ቃል እንደ ምሳሌ ይጠቀማል። ያንንስ አብ የሚለውን ለአላህ ለሚለው ስም ምትክ አድርጎ መጠቀም ይቻላል? ይሄ ነው ጥያቄ። ሌላኛው በእኛ በሙስሊሞች መሀል ሌላ ጥያቄ አለኝ። እሱም ሌላ ጊዜ ወይም ሰው ከሌለ እጠይቃለሁ።
Okay፣ አሪፍ ጥያቄ ነው የጠየከው። እግዚአብሔር የሚለው ቃል አንደኛ ምን ማለት ነው? ሁለተኛ ነገር ደግሞ አላህ የሚለውን ይተካል ወይ የሚል ሁለተኛ ጥያቄ ነው። ሶስተኛ ነገር ደግሞ ያው ስለ አብ ጠይቃል። ሶስት ጥያቄዎችን ነው በጥቅሉ የጠየቅከው ማለት ነው። እና እግዚአብሔር ማለት የሁለት ቃላት ውቅር ነው። እግዚ ማለት ጌታ ማለት ነው። ብሔር ማለት አገር ነው። ስለዚህ የብሔር ጌታ ማለት ነው ትርጉሙ simply ሲተረጉም ማለት ነው። እና ሲጀመር ብዙ ሰዎች እግዚ የነበረውን እግዚአ ካረከው እ የነበረው ወደ genitive form ስታደርገው አ ነው፣ እግዚአ ነው ራሱ ወደ የ ለማለት ስትፈልግ ነው። ከዛ በኋላ የብሔር ጌታ ለምሳሌ ፍትሐ ብሔር ስትል የብሔር ሕግ ማለት ነው ትርጉሙ፣ እንዲህ አይነት ነገር ማለት ነው። እና የሚንጫጫ ነገር አለ አጠገብ እሺ የሚል ነገር አለ ወይ mute አድርግ ወይ ደግሞ አስተካክለው። አህመድ እየተሰማኝ ነው? Okay፣ እንዴት እናድርግ እንግዲህ?
ዘጋሁት፣ ይቅርታ።
ታዲያ ጫጫታ ውስጥ ሆነ እንደገና ደግሞ ጠይቀህ ወይም mute አታደርግም። እንግዲህ ለዛ ነው እኮ ሙስሊሞች አብዛኛውን አስቸጋሪዎች ናቸው የምልህ። Okay ጥሩ። ስለዚህ እግዚአብሔር ማለት የብሔር ጌታ ማለት ነው እና እግዚአብሔር የሚለውን አላህ የሚለውን ይተካል ወይ ካልክ አይተካም ራሱ ማለት ነው። እግዚአብሔር ማለት የሁለት ቃላት ውቅር ነው። ኢትዮጵያ ውስጥ የወጣ ስም ነው። አገር በቀል ስም ነው። ከኢትዮጵያ ውጭ አይታወቅም። ኤርፖርት ላይ ያው ያቆማል ማለት ነው። እዛ ጋር ማለት ነው። እዛ ጋር የሚቆም ነገር ነው። እግዚአብሔር ማለት የብሔር ጌታ ማለት ነው። አህመድ ስልክ በጣም እየረበሸን ያለው እንዴት እናድርግ? በጣም እየፈተንን ያለው ትዕግስታችንን። ጥያቄ ትጠይቃላችሁ በስነ ስርዓት ጫጫታ የሌለበት ቦታ ብለን ነበር ያልነው የነበረው። ሁለተኛ አብ የሚለው ቃል አባት ማለት ነው ብለው ነው የሚተረጉሙት። የቃሉ ትርጉም ግን አብ የሚባለው የተቀጸለበት ነገር ምንድን ነው? አስገኝ በሚል ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ማንንም በምድር ላይ አባት ብላችሁ አትጥሩ፣ አባታችሁ አንዱ የሰማዩ ነውና ይላል። አባት የሚለው originator በሚል ነው የመጣው። Originator ከሆነ ምንም ችግር የለውም። አባት ብለን ግን እኛ ሙስሊሞች አንጠቀምም። Originator ብለን ግን እንጠቀማለን። ልክ Bible ላይ ዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ገበሬ ተብሏል። ገበሬ ማለት ትርጉሙ ተንከባካቢ ማለት ነው።
አላህ አረብ ነው፣ እውነት ነው፣ ተንከባካቢ ነው። ተንከባካቢ ብለን እንጠራዋለን፣ ግን ገበሬ ብለን አንጠራውም አላህን። ሐዋርያስ ማን ነው? ዕብራውያን ምዕራፍ 12 ቁጥር 29 ላይ አምላክ እሳት ነው ይላል። እሳት ማለት ፈራጅ ማለት ነው ይላሉ ትርጉሙ። ፈራጅ ብለን እንጠራዋለን፣ አልሐኪም ብለን እንጠራዋለን። ግን ምን አንለውም? እሳት ብለን አላህን አንጠራውም፣ አንጠቀምም እኛ ሙስሊሞች። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው ይላል። መንፈስ ማለት ረቂቅና ምጡቅ ማለት ነው ይሉናል። ረቂቅና ምጡቅ ነው አላህ፣ እውነት ነው። አለጢፍ ነው ራሱ ቁርአን ላይ ብዙ ቦታ ላይ አለ። በሱረቱል አናም ምዕራፍ 6 ቁጥር 104 ላይ አለ። እውነት ነው። በፈጣሪ መዝሙረ ዳዊት ምዕራፍ 23 ላይ እረኛ ተብሏል። እረኛ ማለት ጠባቂ ማለት ነው ይላሉ። አዎ አላህ አልሙሀይሚን ነው። አላህ ረቂብ ነው። እውነት ነው፣ ጠባቂ ነው። ነገር ግን እረኛ ብለን አንጠራውም። ኦሪት ዘዳግም ምዕራፍ 32 ቁጥር 4 ላይ አምላክ ድንጋይ ነው ይላል፣ አለት ነው ይላል። Sedimentary rocks ነው ማለት ነው እንዴ? አይ ኧረ ድንጋይ ማለት መሸሸጊያ። ቁጥር 24 ላይ አላህ አልባሪ ተብሏል፣ አስገኚው ተብሏል። ስለዚህ አላህ አስገኚ ነው፣ እንስማማለን። Originator ነው፣ እውነት ነው። በቁርአኑ ላይ ያለ originator የሚል ከዛ አንጻር ማየት እንችላለን ማለት ነው። እንትንን ስልክን አስተካክለና አህመድ፣ በነገራችን ላይ አስተካክለ። እዚህ ቤት ስትመጡ ህግ አለው። አንደኛ የመጀመሪያው ምንድነው? ጫጫታ የሌለበት ቦታ ላይ መሆን አለባችሁ። ሁለተኛ ነገር ደግሞ ስትመጡ ሰው እያወራ መሀል ላይ ጣልቃ መግባት አይፈቀድም። ሶስተኛ ነገር ደግሞ ከስር መሰዳደብ አይፈቀድም። ሶስቱ ነገሮች አስተካክላችሁ ነው። ካልሆነ ሌላ ቦታ ሂዱና ጠይቁ። ሌላ ቦታ ሂዱ። የጨባሪቆስ መንደር አለ። እዛ ሄዳችሁ የጨባራ ለቅሶና ተስካር ማድረግ ትችላላችሁ። መጽሐፈ ጨባሪቆስም እዛ አለ። ሀሰን አይደል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደዛ ነው የሚላኩት ብዙ ሰዎች። የጨባሪቆስ መንደር አለ። እዛ ሄደው የጨባራ ለቅሶና ተስካር አለ። እዛ ውስጥ ሙሾ ማሟሸትም ይችላሉ። ከፈለጉ የፈለጋችሁትን ነገር ማድረግ ትችላላችሁ። እና ከዛ አንጻር ነው። ቦታውን የማታውቁት ካላችሁ ላኳቸው ወደዛ። የጨባራ ለቅሶና ተስካር አለ ራሱና እዛ የጨባሪቆስ መንደር አለና እዛ ሄደው ሙሾ ምናምን ማውጣት ይችላሉ። ሙሾ ማሟሸት ይችላሉ። እዚህ ቦታው አይደለም። እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ዝም አልክ እኮ የጨባራ ለቅሶና ተስካር ሲባል።
አይ እሱን ሰምቼ ነው አሁን mute ያነሳሁት። ይኸው እዚህ ሊሞዚን ይዤ ቆሜ ያለሁኝ እወስዳቸዋለሁ።
አዎ ወስደህ ወደዛ ውሰዱልኝ።
ኢንሻአላህ። እሺ። ባቢሎን ገብቷል። ምናልባት ጥያቄ ካለው እሱ ይቀጥል።
እሺ ባቢ እንዴት ነህ?
ሰላም ብያለሁ። የተከበራችሁ እንዴት ናችሁ?
ሰላም ነው ባቢ?
አለን ይመስገን።
አለን አለን። ማሻአላህ።
አንድ ጥያቄ ለምን እንደምጠይቅ አላውቅም፣ ግን አንድ ጥያቄ ያለኝ ከ Bible።
ጠይቅ፣ ችግር የለውም።
አዎ ማቴዎስ 5:17 ላይ እና 29 ላይ ያለው ነው። ከሁለቱም አንዱ ምናልባት ከተመቸም ሁለቱም።
ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ የሚለውን ነው የፈለከው?
አዎ ማለት ልፈጽም ነው የመጣሁት ብሎ ሲል ልተገብር ማለት ነው፣ ሁኜ ላሳይ ለማለት ነው።
አዎ ልፈጽም ሲል ልተገብር ማለቱ ነው ራሱ ልፈጽም። ማቴዎስ ወንጌል ምዕራፍ 5 ቁጥር 15 ላይ፣ ማቴዎስ ወንጌል ምዕራፍ 3 ቁጥር 15 ላይ ያው ከፈለክ ኢየሱስ መልሶ አሁን ፍቀድልኝ ጽድቅን ሁሉ መፈጸም ይገባናል አለ። መተግበር ማለት ነው መፈጸም የሚለው ቃል። ዳንኤል ምዕራፍ 9 ቁጥር 4 ላይም እንደዛ ነው። ጌታ ሆይ ከሚወዱ ትእዛዝን ከሚፈጽሙ ጋር ይላል። መፈጸም የሚለው ማድረግ በሚለው ነው የመጣው። አንደኛ ሳሙኤል ምዕራፍ 15 ቁጥር 10 ላይም እንደዛ ነው የሚናገረው። የእግዚአብሔር ቃል ሳኦልን እኔም ከመከተል ተመልሷልና ትእዛዜን አልፈጸመምና ይላል። ትእዛዜን አልፈጸመም ማለት አላደረገም ማለት ነው። ስለዚህ እኔ ሕግና ነቢያትን ልሽር ሳይሆን ልፈጽም ነው የመጣሁት ሲል ላደርግ ነው በሚል ሂሳብ ነው። መፈጸም ማለት fulfilled የሚለው ቃል መፈጸም ማለት ማድረግን ነው እንጂ ልፈጽም ስል የልክ ትንቢት ተነግሮ ያንን ልፈጽም ነው እንደማለት አይደለም። ምክንያቱም እንደዛ ቢሆን ኖሮ ከሕግ አንዲት ነውጣ አንዲት እንትን አታልፍም ሰማይና ምድር እስኪያልፍ ድረስ አይልማ። እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ አንዲት ነጥብ አታልፍም ሁሉ እስኪፈጸም ድረስ አለ። ሁሉ ነገር ይሰራበታል አለ። እንግዲህ ከነዚህ ከታነሱ ትእዛዛቱ አንዲቱን የሚሽር ለሰው እንዲሁ ደግሞ የሚያስተምር ማንም በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርገው አለ የሚያስተምር ማንም ቢኖር በመንግስተ ሰማያት ታላቅ ይባላል እላችኋል አለ።
ስለዚህ ጽድቃችሁ እላችኋለሁ ጽድቃችሁ ከፈሪሳውያንና ከጸሐፍት ፈሪሳውያን ካልበለጠ ወደ እግዚአብሔር መንግስት አትገቡም አለ። እዚህ ጋ የሚያደርግና የሚያስተምር ይላል። ስለማድረግ ነው የሚያወራው። ስለዚህ መፈጸም የሚለውን ቃል ዳንኤል ምዕራፍ 9 ቁጥር 4 ላይም ትእዛዝህን ከሚፈጽሙ ጋር ሲል ፈጣሪ ራሱ ደግሞ ትእዛዜን አልፈጸምምና እያለ አንደኛ ሳሙኤል ምዕራፍ 1 ቁጥር ምዕራፍ 15 ቁጥር 11 ላይ ይናገራል። ማቴዎስ 3:15 ላይ ደግሞ ኢየሱስ ራሱ ጽድቅን ሁሉ መፈጸም ይገባናልና ይላል። ከዛ አንጻር ነው የሚታየው።
አዎ፣ ስለዚህ አመንዝራ ተወግራ ትገደል በሚለው እንትን ድንጋይ አንስቶ እንትን እያደረገ ነበረ ማለት ነው ኢየሱስ ክርስቶስ።
እሱ የዮሐንስ ወንጌል አካል አይደለም እኮ። ዮሐንስ ወንጌል ምዕራፍ 12 ከ1 እስከ ምዕራፍ 8 ላይ ያለው ከቁጥር 1 እስከ 11 ድረስ ያለው ግሪከኛው ላይ የለም። ከጊዜ በኋላ የጨመሩት ነው። አዲሱ መደበኛ ትርጉም የግሪክ ማስታወሻ ላይ ካለ እንደዛ ነው የሚያስተምረው ራሱ ማለት ነው። ኢየሱስ እንደዛ አላለም ብቻ ሳይሆን ዮሐንስም አያውቀውም ይሄንን፣ ጸሐፊውም ራሱ አያውቀውም ራሱ ከእናንተ ኃጢአት የሌለባት ማንም ምናምን የሚለው ነገር ዮሐንስ ወንጌል የሚጀምረው ግሪከኛው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ነው። እኔ የዓለም ብርሃን ነኝ ከሚለው ነው የጀመረው። ከ1 እስከ 11 ያለው ጭማሪ ነው። ልክ ማርቆስ 16 ከ9 እስከ ድረስ እንዳለው ማለት ነው። ኢየሱስ ይሄ ታሪክ አይታወቅም፣ forged ነው በታሪክ ውስጥ። ሳይናቲካስ ላይ የለም፣ ቫቲካንስ ላይ የለም፣ ምን ላይ የለም። ከጊዜ በኋላ የተጨመረ ነው ብለው ነው የሚያምኑት። አዲሱ መደበኛ ትርጉም የግሪክ ማስታወሻውን ተመልከተው። መርዶ ማሂ መርዶ እንግዲህ መርዶ ራሱ ማለት ነው። ሐሰን ካለ አዲሱ መደበኛ ትርጉም የግርጌ ማስታወሻውን ክፈትላቸው። የጥንቱ ቅጂዎች ላይ የለም ነው የሚለው ራሱ ላቲኖች ላይ ነው፣ later ላይ ነው፣ የላቲን ቅጂዎች ላይ ነው የጨመሩት። እንደውም ጄሮም ነው የጨመረው ይባላል በ382 ላይ ላቲን Vulgate ላይ ከሱ በፊት አልተገኘም። ስለዚህ ዜሮ ገብተዋል።
ዮሐንስ ወንጌል ምዕራፍ 12 ነው ያለው።
አዎ።
አባባሌ ገብተዋል ኡስታዝ?
አዎ።
አዎ፣ ከእናንተ ንጹህ የሆነ ይውገራት ሳይሆን አሁን እኮ እንደዛ ስለሆነ ይሄ የለም።
በሕጉ መሰረት ኃጢአተኛ ስለሆነች እሱ ራሱ መውገር ነበረበት፣ መተባበር ነበረበት ነው።
ስለዚህ ድንጋይ
እሱ አንደኛው logic ነው። ትክክል፣ እስማማለሁ ከአንተ ጋር። ግን እኔ ደግሞ ከመነሻውኑም የለም ነው እያልኩ ያለሁት። ከመነሻውኑ የለም፣ ጥቅሱ የለም፣ ኢየሱስም አልተናገረም፣ ኢየሱስም አሻሹት እያሻሹት ነው እያልኩ ያለሁት ከመነሻውኑ። ያሳዝናል። እንደዚህ አይነት ነገር መስማት በጣም ነው እንትን የሚለው። እኔ ራሴ እየተሳቀኩኝ ነው አንዳንዴ የማወራው ታውቃላችሁ፣ ማለት ስሜታቸውን እየጎዳኋቸው ይሆን ከሚል አንጻር ማለት ነውና ይከብዳል። ሁል ጊዜ ተጨምሯል ተጨምሯል ሲባል አንዳንዴ እኛ ዝም ብለን የምናወራ ነው የሚመስላቸው አንዳንድ ሰዎች። ልክ ማርቆስ ወንጌል ምዕራፍ 16 ላይ እንዳለው ማለት ነው ቁጥር 8 ላይ ተዋል የጨመሩትን የኢትዮጵያ መጽሐፍ ቅዱስ ማህበር ጨምረው ለምንድን ነው የጨመራችሁ ብዬ ሳፋጥጣቸው እኛ ምንም የምናውቀው ነገር የለም ብለው ካሉኝ እኔ ማርቆስ ወንጌል አይተዋል 16:8 ላይ ያለው እስቲ ያውጣለት 16:8 ላይ ላሳይ፣ አንድ ጉድ ላሳይ። ይሄንን ማሂ ሄዳ መጠየቅ ሁላ አለባት። ይሄንን ሁላችሁ መጠየቅ አለባችሁ። አማርኛው ላይ ማርቆስ 16:8 በጣም የሚገርመው ነገር ኢትዮጵያ ውስጥ እኮ ነው ይቺ የተባለ 18 እንግሊዝኛ ነው ያዝከው፣ አማርኛ ነው የጠየቅኩህ ሐሰን።
አማርኛው ላይ አድርገው። የአዲሱ መደበኛ ነው። እዚህ ላይ ግን የለም ኡስታዝ።
Okay፣ እኔ ጋር ያለው ጋር ምን ይላል መሰላችሁ? ያዙት ጥቅሱን። I think ማሂ ራሱ ማውጣት ትችላለች፣ እሷ ጋርም ይኖራል ብዬ አምናለሁ። የ1954 ትርጉም ላይ የማርቆስ ወንጌል ምዕራፍ 16 ቁጥር 8 ላይ እንደዚህ ይላል። ከዚያ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከ ይላል። ይሄኛው የኢትዮጵያ መጽሐፍ ቅዱስ ማህበር ብቻውን የጨመረበት ነው። አዲሱ መደበኛ ትርጉም ላይ አሽቀንጥረው ነው ያወጡት። እንግሊዝኛ የለም፣ ግሪከኛ ላይ የለም። በጣም የሚገርም ማለት ነው። ይኸው ራሳውን ያዝከው ላይ ይኸው የለኝም አልክ። ከዚያ በኋላ ኢየሱስ ለራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ በእጃቸው ላከው ይላል። ለምንድን ነው የጨመሩት ይሄንን ብለን ስንል በቃ ወንጌሉ ለዘላለም ነው ነው። ከዛ በኋላ ቁርአን መምጣቱ ትርጉም የለውም። ግን እንግሊዝኛው ላይ እዩት፣ የለም። King James Version Bible ላይ የለም። NIV ላይ የለም። ግሪከኛው ላይ የለም። አዲሱ መደበኛ ትርጉም ላይ የለም። አዝናለሁ። እንዲህ አይነት ነገሮች አሉ Bible ላይ የሚጨመሩ። ከ9 እስከ ድረስ ያለው ራሱ የለም። ወንጌልን ለፍጥረት ስበኩ፣ ያመነ የተጠመቀ ይድናል። ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እጃቸውን ይይዛሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይሄ ኢየሱስ አያውቀውም። ሂዱና ወንጌልን ለፍጥረት ስበኩ አላለም ኢየሱስ። እንኳን ሌላው ይቅርና ማርቆስ አያውቀውም። ይሄንን መርዶ ሁሉ ጊዜ እየመጣ መርዶ ነው የምናወራው።
በእንግሊዝኛውን ከፍቼዋለሁ። Earliest manuscript and some other ancient witnesses do not have verses.
not have ይታያል። Earliest manuscript ማለት ግሪከኛው ማለት ነው እና some other ancient witnesses የጥንት የነበረው witness ኦች don't have verse ከ9 እስከ 20 ድረስ ያለውን የላቸውም። አዝናለሁ። ዮሐንስ ወንጌልን ይህንን ማውጣለት ከስር ዮሐንስ ወንጌል ምዕራፍ 8ን ቁጥር 11 ላይ ከ1 እስከ 11 ድረስ ያለውን እሱንም እንደዚህ ነው የሚለው ይሄኛው። እኔ ሰለቸኝ እንደዚህ አይነት ነገር ማውራት። አይ ብዙ ነው እኮ፣ 20 ልስጣችሁ እኔ በቃሌ።
ዮሐንስ ወንጌል ስንት ኡስታዝ?
ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ድረስ ያለው። 20 ያለኝ እኔ ራሱ እኔ በጣም ሲሰለቸኝ ነው የተውኩት። ራሱ ወደ 20 ያለኝ እኔ ወደ አሁን በሰባት ምናምን መጥቀስ እችላለሁ። እሺ ምን ይላል የግርጌ ማስታወሻው?
እዚህ ላይ የለም ኡስታዝ።
Okay ቶ ልንገራችሁ፣ ይቅርታ ከይቅርታ ጋር ክርስቲያኖች አዝናለሁ ይህን ነገር ሳወራ። ማቴዎስ ወንጌል 17:21 ላይ ይህ አይነት ነገር ከጾምና ከጸሎት በስተቀር በምንም አይወጣው የሚለውም ግሪከኛው ላይ የለም፣ ሳይናቲከስ ላይ የለም፣ ቫቲካነስ ላይ የለም። ግን እንግሊዝኛ ላይ አለ፣ አማርኛ ላይ አለ። ማቴዎስ ወንጌል 17:21 ላይ ያዙ ጥቅስ። ማቴዎስ 18:11 ላይ የሰው ልጅ የጠፋውን ለማዳን መጥቷል። ይህም የለም ግሪከኛው ላይ፣ እንግሊዝኛው ላይ ጨምረውታል፣ አማርኛው ላይ ጨምረውታል። ከየት እንዳመጡት አላቅም። እስካሁን ድረስ እንትን እያልኩኝ ነው። ማቴዎስ 23:14 ላይ እናንተ ግብዝ ጸሐፍት ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ፣ ስለዚህ የባሰ ፍርድ ትቀበላላችሁ። ይህም የለም ግሪከኛው ላይ የለም። ማርቆስ ምዕራፍ 7 ቁጥር 16 ላይ የሚሰማ ጆሮ ያለው ቢኖር ይስማ አላቸው ይላል። ምዕራፍ 7 ቁጥር 16 ሙሉ ነው የለም ግሪከኛው ላይ፣ የትኛውም ላይ ማግኘት አይችሉም። ማርቆስ ወንጌል ምዕራፍ 9 ቁጥር 44 ላይ ትላቸው ወደማይሞት እሳቱ ወደማይጠፋበት የሚለውም የለም ግሪከኛው ላይ። ምዕራፍ 9 ቁጥር 44 ሙሉ ነው የለም። ራሱ 44 የሚባል ቁጥር የለም። ማርቆስ ምዕራፍ 9 ቁጥር 46 ላይ ትላቸው የማይሞትበት እሳቱ ወደማይጠፋበት አሁንም የለም። ማርቆስ ምዕራፍ 11 ቁጥር 26 እናንተ ይቅር ባትሉ በሰማይ ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። የለም የለም፣ ራሱ ግሪከኛው ላይ የለም። ማርቆስ 15:28 ላይ መጽሐፍ ከአመፀኞች ጋር ተቆጠረ ያለው ተፈጸመ። የለም አላለም ኢየሱስ አላለም። ለምንድን ነው ኢየሱስ የምታስዋሹት? አራት ወንጌሎች ከ100 75%ቱ ኢየሱስ ተናግሮታል የተባለው ያልተናገረው ነው። ኢየሱስ ተናግሮታል ከሚባሉ ከአራት ወንጌሎች ውስጥ 82%ቱ ኢየሱስ የተናገረው አይደለም። አዝናለሁ፣ አዝናለሁ ይህን ስትሰሙ። መቀጠል እችላለሁ እኮ፣ ሉቃስ ላይ ሁላ አለ። አሁን ማርቆስ ነው የገባሁት። ብዙ ክርስቲያኖች ባቢ በሰላመ ቅዱስ ገብርኤል ሰላምታ ምን ይላሉ? አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ምናምን ሲሉ ሰምተህ አታውቅም?
አሃ።
ግን ሉቃስ 1:28 ላይ አንቺ ከሴቶች መካከል የተባረክሽ ነሽ የሚለው በላኩ አላላት። እናዝናለን። እርማችሁን አውጡ። ግሪኩ ላይ የለም። ሳይናቲከስ ላይ፣ ቫቲካነስ ላይ፣ አሌክሳንድረስ ላይ እዩት፣ የለም። ተጨማሪ ነው። ምናልባት Bible Hub ላይ ልታዩ ትችላላችሁ። Bible Hub ላይ ያለው 14ኛው ክፍለ ዘመን ላይ ራሱ ከ14ኛው ክፍለ ዘመን ላይ የተዘጋጀ፣ የግሪክ የተዘጋጀ፣ ከ interlinear ላይ የተዘጋጀ ነው። እሱ ላይ ምናልባት አይታችሁ ግሪከኛው ላይ አለ እንዳትሉ። ሉቃስ 1:28 ላይ አንቺ የተባረክሽ ነሽ፣ አንቺ ከሴቶች መካከል የተባረክሽ ነሽ ለማርያም የተነገረው መልአኩ አላለም። ሉቃስም አላለም፣ አያውቀውም። ሉቃስ 17:36 ላይ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ ሁለተኛው ይቀራል አላለም ኢየሱስ እንደዛ። ዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንዶች የጌታ መልአክ ወደ መጥመቂያ ወርዶ ውሃውን ያናውጥ ነበር፣ እንግዲህ ከውሃ መካከል መጀመሪያ የገባ ሰው ከማናቸውም ደዌ ይፈወስ ነበር አይልም። ዮሐንስ አያውቀውም ይሄንን። ሌላ መርዶ ልንገራችሁ። ላይ Codex Washingtonensis የላቸውም ይሄ ነገር እኮ። ለምንድን ነው የምታጭበረብሩት ሰው እኮ? ለምን በዚህ ደረጃ ለምን ኢየሱስ እንደተናገረው ተደርጎ ለምን ይዋሽበታል? ኢየሱስ አይዋሽም ራሱ። ኢየሱስ እኮ እንደ Bible ከሆነ ባቢ ይበልጠዋል። እንደ Bible ከሆነ በምን ይበልጠዋል ታውቃላችሁ? የበራክዩ ልጅ ዘካርያስ ነው በቤተ መቅደስና በመሰዊያው መካከል የተገደለው ብሎ እኮ የተናገረ ነው ኢየሱስ። የይሁዳ ልጅ ዘካርያስ ነው የተገደለው ራሱ። አውጣና አሳያቸው። ማቴዎስ ወንጌል ምዕራፍ 23 ላይ ማለት ነው። ማን የተገደለው ብለን ስንል የበራክዩ ልጅ ዘካርያስ ይላል። ቁጥር 35 ላይ ያወጣላቸው ሐሰን፣ 23:35 ላይ። ይህንን እንኳን በስነ ስርዓት እንዴት አላነበበም ወይ ኢየሱስ? ኢየሱስ አላነበበም ወይ እንድትሉ ያደርጋቸዋል። የበራክዩ ልጅ ዘካርያስ ብሎ ነው የሚያስቀምጠው። የበራክዩ ልጅ ዘካርያስ አያችሁት? የበራክዩ ልጅ ዘካርያስ ሲጀምር በሰው እጅ አልተገደለም። የተገደለው የዮዳሄ ልጅ ዘካርያስ የሚባለው ነው የተገደለው። ግን ምን ያህል እየተዋሸ እንደሆነ ነው የምነግራችሁ። ምን ያህል እየተዋሸ እንደሆነ። የበራክዩ ልጅ ዘካርያስ እያለ ማለት ነው። የበራክዩ ልጅ ዘካርያስ እያለ ያስቀምጠዋል። እናውጣው ጥቅሱን ትፈልገዋለህ?
እኔ ነው ኡስታዝ።
አዎ፣ ከፈለክ ማለት ነው።
ጥሩ ጥሩ ነው። አሁን መጨረሻ እንደ ጥያቄ ጨምሬ እቀነጠሳለሁ። ኢንሻአላህ።
እሺ፣ ዘካርያስ 1:1 ላይ ያወጣለት እስከዛ። ትንቢተ ዘካርያስ ምዕራፍ 1 ቁጥር 1 ላይ። እሺ፣ አየው፣ እዚህ ጋር የበራክዩ ልጅ ዘካርያስ ማለት ይሄ ነው። ይሄ ሰውዬ የነበረበት ወቅቱንም ብትመለከተው ማንነቱንም ብትመለከተው በጣም የተለያዩ ሰዎች ናቸው። ዘካርያስ 1:1 ላይ በዳሪዮስ በሁለተኛው ዓመት በስምንተኛው ወር የእግዚአብሔር ቃል ወደ አዴው ልጅ ወደ በራክዩ ልጅ ወደ ዘካርያስ መጣ ይላል። ይሄ ዘካርያስ የነበረው በ587 ነው ከክርስቶስ ልደት በፊት የነበረው። የተገደለው በመሠዊያና በቤተ መቅደሱ መካከል የተገደለው
ስለሚቃወሙ ነው።
እኮ እውነት እውነት እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል፣ ወንድሙን ጨርቃም የሚለው የሸንጎ ፍርድ ይገባዋል ማለት ጠበቀ ጉዳዩ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means ይገደላል የገደለ። አሁን ግን የሚሆነው ነገር ከመግደል አልፎ ወንድሙን ጨርቃም ብሎ የሚሳደብ የሚቆጣ ሁሉ ወንድሙን ጨርቃም የሚል የሸንጎ ፍርድ ይገባዋል። That means ይገደላል። ራሱ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል። ጠበቀ ጉዳዩ እንጂ መግደል የገደለ ይገደላል የሚለው አልተነሰከም፣ ወይም ደግሞ ምንድን ነው abrogated አልሆነም፣ አልተሻረም። ጠበቀ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። That means የገደለ ይገደላል። ነገር ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል አለ። That means ይገደላል። ወንድሙን ጨርቃም የሚል ሰው የሸንጎ ፍርድ ይገባዋል። ሳንሄድሪን የሚባል አለ የሸንጎ ፍርድ። ሽማግሌዎቹ አሉ። ሽማግሌዎቹ ኤሊ ናቸው፣ ፈራጆች ናቸው። ምስክር ካለ ይገደላል። ጠበቀ። እንደውም ጭራሹ ደንቆሮ የሚል ሁሉ የገሃነመ እሳት ፍርድ ይገባዋል አለ። ከዛም አልፎ ከሸንጎ ፍርድም አልፎ ወደ እንትን አለና ጨርቃም ብሎ መሳደብ አይፈቀድም። አይደለም ሰው መግደል ይቅርና ሰው መሳደብ በወንድሙ ላይ ሲቆጣ የተገኘ ይገደላል። ማን ነው ፍርድ ይገባዋል ነው እያለ ያለው። ራእይ ዮሐንስ ላይም ስትመለከተው እንደዛ ነው።
ራእይ ዮሐንስ ምዕራፍ 13 ቁጥር 10 ላይ እንደዛ ነው። በሰይፍ የሚገድል ማንም ቢኖር እርሱ ራሱ በሰይፍ እንዲገደል ይገባዋል አለ። ማን ያለው ያንን? ዮሐንስ ነው። ዮሐንስ ከየት አመጣው? ራእይ 1:1 ላይ ከመላኩ። መላኩ ከየት አመጣው? ከኢየሱስ። ኢየሱስ ምክንያት ወደፊትም ትምህርት ሰዎች እንዲያገኙበት ብሎ ነው ያደረገው። ስለዚህ አሁንም ያለው ነገር ዓለም ላይ የምታየው ነገር fair አይደለም። አዎ፣ more እንደውም እየተጎዳ ያለው ሙስሊሙ ነው። ጠንካራውም ደግሞ ሙስሊሙ ነው። አይተው ከሆነ ፍልስጤም ብትል በጣም እያጠቁ ነው ያሉት ሙስሊሙን ነው። ሆን ብለው ማለት ነው ስራዬ ብለው። ኢራቅ ብትመለከተው እና አሜሪካ መጥተው ያጠቁት ሙስሊሙን ነው። ሶሪያ ብትል ሙስሊሙን ነው። እንዳለ የሙስሊም ሀገራቶችን almost አፈራርሰዋቸዋል። ምክንያቱም በሀሳብ እንደማያፈራርሷቸው አውቀዋል። ያለው አማራጭ በጉልበት ነው። አሁን የምታየው ነገር ማለት ነው። ገና ይቀጥላል እሱ ነገር፣ ገና አሁን እንደምታየው ነገር አይደለም። ምናልባት እነ ሳውዲንም እነ ኳታርንም እነ ግብፅንም ምናምን ነገር ሊመቷቸው ላይ ይችላሉ። ይሄ ሁላ ነገር እየሆነ ግን ሙስሊሙ ምንድነው ጠንካራ ነው። በቃ ፈጣሪ የለም ምናምን ነገር እኛ እየተደበደብን ምናምን አላለም። እስከ መጨረሻው ድረስ ቢሞትም ችግር የለበትም ሙስሊሙ። ለምን? ሙሲባ ነው ብሎ ነው የሚያምነው ሙስሊም። ሙሲባ ሲመጣ ደግሞ ምንድነው መሰበር ነው ያለበት። ከኔ ከአቅም በላይ ነው፣ ከቁጥጥሬ ውጭ ነው ብሎ ለአላህ ነው የሚሰጠው ማለት ነው። ቢሞትም ሸሂድ ነው የሚሆነው፣ ሰማዕት ነው የሚሆነው። በዚህ ደረጃ ነው እንግዲህ እምነታችን።
እንትን ነው፣ አሪፍ ነው። የሆነች ትንሽ ነገር አለችኝ ግን ማስተካከል የምችለው ነገር ይመስለኛል። እንትን ቅድም እየተነሳ በነበረው ማቴዎስ ይሄ ሕግና ነቢያት ልሽር ሳይሆን ልፈጽም ነው መጥቻለሁ የሚለው ቦታ ላይ ማለት ነው። እኔ ያቺ ቦታ ሕግና ነቢያትን ልፈጽም መጥቻለሁ የሚለው አቻዊ ትርጓሜ ማድረግንና መፈጸምን ከሆነ ሊፈጽም የመጣው ሕግጋቶች የኦሪት ሕግጋቶችን ነው። So አሁን ባለው ስርዓት የኦሪት ሕግጋቶች ለምንድን ነው የማይፈጸሙ? ያንን ሕግ ልፈጽም መጥቻለሁ ካለ ክርስቶስ።
እኮ ኢየሱስ ነው ያለው። ኢየሱስ ነው ያለው። እሱ አይፈጸማል። አዎ፣ ምንም አይፈጸም አለ። ለምሳሌ?
ለምሳሌ አሁን የስርየት በፊት በካህናት በኩል የሚቀርብ የነበረው የስርየት ሕግጋት አሁን በማመንና በመጠመቅ ነው እንትኑ።
አይደለም።
እንደዛ አያቀርቡም አሁን ሰዎቹ።
አይ፣ ኢየሱስ ላይ አይደለም። ኢየሱስ እንደዛ ተተክቷል ብሎ አላስተማረም። ያስተማረው ጳውሎስ ነው። እንደዛም ቀጥሏል ብሎ፣ አዎ፣ እንደዛም ብሎ ይቀጥላል ብሎ የሚል ጭቅጭቅ ነበር። አይተህ ከሆነ የነ ጴጥሮስ የነበሩት line ና የ Pauline line የሚባል አለ። አራት Petrine line እና Pauline line የሚባል አለ። ጴጥሮስ፣ ዮሐንስና ያዕቆብ እና ናዝራውያን ኢቦናውያን የሚባለው አቋማቸው ያ ነበረ። ብሉይ ኪዳን የነበረው ስርዓት ቀጥሏል ነው የሚሉት። ጳውሎስና የጳውሎስ ጀሌዎቹ ግን መስዋዕቱም ቀርቷል፣ ሰንበትም አያስፈልግም፣ ሕግም ምንድነው ግርዛት አያስፈልግም ብለው ነው የሚያስቡት የነበረው። እና ሁለት group ኦች ነበሩ የነበሩት። በኋላ ላይ እነዚህ ከሮምና የግሪክ ፍልስፍና ጋር more እየተቆራኙ ሲመጡና መንግስት ሲሆኑ እነዛኞቹን ይጨፈጭፏቸው ጀመረ። በኋላ ላይ እነዛ የምትላቸው ሰዎች ሰልመው ነው ቁጭ ያሉት። ሰሜን አፍሪካ ላይ ነበሩ፣ ሊቢያ አካባቢ ላይ ነበሩ፣ ግብፅን በተወሰነ መልኩ ነበሩ። ግን Middle East ላይ ነበሩ አብዛኛውን የነበሩት። እነሱ ሰልመዋል። ኢቦናውያን እና ናዝራውያን የምትላቸው የኢየሱስ ክርስቶስ ተከታዮች የሚባሉት የነበሩት ከዛ አንጻር ነበረ። ቀጣይ ምንም የተሻረ ነገር የለም። ኢየሱስም መስዋዕት
እንጂ ክርስቶስ ይሄን አላደረገም ነው።
ክርስቶስ አላስተማረም። መስዋዕቱ ይቆማል ብሎ አላስተማረም።
Last ኡስታዝ አንድ ጥያቄ። ኢየሱስ ክርስቶስ ኃጢአት የለበትም፣ እንደ ክርስትና አስተምህሮ የኃጢአት የውርስ ውጤት የለበትም ብሎ ይላሉ። ነገር ግን ማርያም ፍጡር እስከሆነች ድረስ ከማርያም ለነሳው ስጋ ዕብራውያን ምዕራፍ 7 ቁጥር 27 አካባቢ አስቀድሞ ስለ ራሱ ኃጢአት እንደተሰቀለና ነገር ግን በፊት ያደርጉ እንደነበሩ ካህናቶች ቀን በቀን ሊያደርግ አይገባውምና ይሄን ነገር ለአንዴና ለመጨረሻ ጊዜ ፈጽሞ አደረገው ሲሉ አይ የእሱን ኃጢአት እንትን አይልም አያካትትም፣ ስለሱ እያወራ አይደለም ይላሉ የክርስትና ተከራካሪዎች። ይህ ከሆነ ክርስቶስ ከማርያም ለነሳው ስጋ ለራሱ ራሱ ለዛ ለኃጢአት ዋጋ የከፈለለት ማን ነው ነው?
አዎ፣ እሱ የእኛም ጥያቄ ነው ያለው። ምክንያቱም የውርስ ኃጢአት የሚባል ነገር ካለ ወይም ጥንተ አብሶ የሚባለው original sin ካለ፣ የውርስ ኃጢአት የሚባለው ነገር ማርያምን የሚነካ ከሆነ፣ ከማርያም ደግሞ ከሆነ ሰው የሆነው ያ ሰው ለዛ ሰው ራሱ ማን ነው መስዋዕት የከፈለለት? ይሄ እኔ መጽሐፌ ላይ ያለ ጥያቄው። ለኢየሱስ ራሱ ማን ነው የሞተለት? ምክንያቱም እንትን ነው እነሱ የ active salvation እና Passive salvation የሚሉት ነገር አለ። Incarnation ላይ ራሱ የነበረው ነገር የመጣበት incarnation ወይም ውልደቱ ላይ ተሰጎት ላይ ራሱ የነበረው ነገር ለመድኃኒትነት ነው የሚጠቀምበት። ያ ምን ይባላል? Passive salvation ይባላል። ሲሰቀል ደግሞ ያለው ደግሞ መዳኑ ደግሞ active salvation ነው ይላሉ። እነማን ናቸው የሚሉት? ኦርቶዶክስ እና ካቶሊክ። ፕሮቴስታንት ደግሞ የሚያወሩት ደግሞ ምንድን ነው? Passive salvation የለም፣ አንድ salvation ብቻ ነው ያለው፣ መስቀል ላይ ብቻ ነው የተከፈለው ይላሉ። እና መስቀል ላይ ከተከፈለ ያ መስቀል ላይ የሚከፍለው ሰው የተባለው ሰው ሰው የሆነው ከዛው ከጥንተ አብሶ ከነበረበት አካባቢ ላይ ከሆነ የመጣው፣ ጥንተ አብሶ ከነበረበት ላይ ስለሆነ ለሱ ማን ነው መስዋዕት የሆነለት? ለዛ ሰው ራሱ። ለማርያም እሺ okay ኢየሱስ ሆነላት። ግን የራሱን ስጋውን ራሱ ቤዛ መች ተከፈለለትና ነው የሚል ጥያቄ። አይ መስቀል ላይ ሲሰቀል ለራሱም ጭምር ነው የተሰቀለው ካሉ ሌላ ጉዳይ ነው። ይሄ የኛ ጥያቄ ነው፣ መጽሐፌ ላይ አለ።
ዕብራውያንን ኡስታዝ እንዴት ነው የሚያዩት? አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቦች የሚለው።
እሱ ስለ ሊቀ ካህኑ ነው። ብሉይ ኪዳን ላይ የነበሩ ኃጢአት ስለሚያደርጉ ሲያደርጉ ላደረጉት ኃጢአት ስለ ራሳቸውም ስለ ህዝቡም ኃጢአት መስዋዕት ያቀርቡ ነበር ማለት ነውና መስዋዕት concept ኡ ብዙ ነው አይደል? የአምልኮ ክፍል ነው። ብሉይ ኪዳን ላይ ግን የዕብራውያን ጸሐፊ የሚያደርገው ከክርስቶስ ጋር አያይዞ ደም ካልፈሰሰ ስርየት የለም ይላል አይደል? ኢየሱስ ግን ኃጢአት ተሰርዮልሻል ሲል ደም ፈሶ ነበር ያኔ የኢየሱስ ክርስቶስ ደም?
አልፈሰሰም።
ታዲያ እንዴት አድርገን ልንቀበለው እንችላለን? ራሱ
No፣ እኔ ግንዛቤ ላይ የከተትኩት እንዴት መሰሎች የራሴ understand ያደረኩት so ክርስቶስ አሁን ለምሳሌ ለዚህ ለራሱን መስዋዕትነት ለማድረግ ከመጣ በሰማይና በምድር ስልጣንን ተሰጠኝ ከሚለው angle ተጠቅሞ ራሱ ደሙን በማፍሰሱ ለራሱ ራሱ ከማርያም ለነሳው ስጋ የኃጢአት ስርየትን አቅርቧል የሚል concept ስለማያይዝ ነው ከዕብራውያን 7:27 ጋር ማለት ነው።
ጥያቄያችን እንደዛ ነው። ግን እንዳልኩ የቁርባን የሚለው concept እኛ ጋርም አለ። Still ነው ቁርባን፣ የቁርባንና የመስዋዕት concept አለ። ራሱ ቁርባን የሚለው ቃል ራሱ ቀሪበ ነው፣ ራሱ መቃረቢያ ማለት ነው። Simply ቁርባን ማለት ለመቃረቢያነት የሚቀርበው ነገር ምንድነው? ኑሱክ ነው። ኑሱክ ታውቃለህ? መስዋዕት ማለት ነው። አላህ ረሱል ሰለም ሲላቸው በሱረቱ አናም ምዕራፍ 6 ቁጥር 162 ላይ ሰላቴ፣ መስዋዕቴ፣ ህይወቴ፣ ሞቴ ለዓለማቱ ጌታ ለአላህ ነው በል ይላል። መስዋዕት ለሚለው ቃል ንሱክ ነው የሚለው ቃል የመጣው። አላህ በሱረቱ ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ወደ አላህ መስዋዕት ማቅረብን ደነገግን አለ። ለህዝቡ ሁሉ ነው ያለው አላህ። እንደገና ደግሞ በሱረቱ I think ሀጅ ምዕራፍ 22 ቁጥር 34 ላይም እንደዛ ነው። ለየህዝቡ ሁሉ የሚሆን ስርዓት ሃይማኖትን አደረግን ይላል ራሱ። ገብቷል። ስለዚህ መስዋዕት የሚባለው ነገር ከጥንትም ነበረ። መስዋዕቱን ስታደርግ ስታቀርብ ደግሞ የኃጢአት ስርየት ልታገኝ ትችላለህ፣ መልካም ስራ ነው ተብሎ ስለሚታሰብ በሱረቱ ሁድ ምዕራፍ 11 ቁጥር 114 ላይ እንደዛ ነው። መልካም ስራዎች ሁሉ ኃጢአቶችን ያስወግዳልና ይላል። መስዋዕት ስታቀርብ የዛ ክፍል ነው ሆኖ የሚታየው ማለት ነው እንጂ መስዋዕት የሚባለው ነገር normal ራሱ በራሱ ያስተሰርያል ማለት አይደለም። ለምሳሌ ዘኍልቍ 8:7 ላይ ተመልከተው። ኃጢአትን የሚያነጻ ውሃ እርጫቸው ይላል። ውሃ በራሱ ማንጻት ይችላል ወይ? የጨው መስዋዕት አለ፣ የዕጣን መስዋዕት አለ። ራሱ ከክርስቶስ ጋር ካያያዝ ነው ማለት ነው። Simply መታዘዝ ነው ራሱ መስዋዕት የነበረው ነገር። እንደና ኢየሱስ መስዋዕት ከሆነ በኋላ ራሱ ጳውሎስ መስዋዕት ያቀርብ ነበረ። ታስታውሳለህ እሱን?
አላስታውሰውም።
ሐዋርያት ሥራ ምዕራፍ 24 ቁጥር 17 ላይ ምን አለ? ከብዙ ዓመት በኋላ ለሕዝቤ ምጽዋትና መስዋዕት አደርግ ዘንድ መጣው አለ። ሲነገር ማለት ነው ያደረገውን። መቼ የቱ ጋር ነው ያደረገው ካልን ሐዋርያት ሥራ ምዕራፍ 21 ቁጥር 26 ላይ በዚያን ጊዜ ጳውሎስ ሰዎችን ይዞ በማግስቱ ከእነርሱ ጋር እያነጻ መንጻታቸውን የሚፈጽሙበት ቀን አስታውቆ ወደ መቅደስ ገባ። በዚያ ቀን ስለ እያንዳንዳቸው መስዋዕት አቀረቡ ይላል። እንግዲህ ኢየሱስ ከተሰቀለ በኋላ ከስንት ዓመት በኋላ ጳውሎስ አማኝ ከሆነ በኋላ ለምንድን ነው ጳውሎስ መጥቶ መስዋዕት የሚያቀርበው? ስለዚህ ስንል መስዋዕት መቅረብ የሚባለው ነገር ቀጣይነት ነበረው፣ ምንም ችግር የለውም። ራሱ መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይም እንደዛ ነው። መስዋዕትና ቁርባን አልወደድክም፣ ጆሮዬን ግን ከፈትክልኝ ይላል የዕብራይስጡ። አማርኛው ስጋን አዘጋጀልኝ ብሎ ነው ያስቀመጠው። የዕብራይስጡ እንትን ምንድን ነው? ጆሮዬን ከፈትክልኝ ይላል። ለምን? አንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሳሙኤልም በእውኑ የአምላክን ቃል በመስማት ደስ እንደሚለው የያህዌን በሚቃጠልና በሚታረደው መስዋዕት ደስ ይለዋልን? መታዘዝ ከመስዋዕት ማዳመጥ የአውራም በግ ስብ ከማቅረብ ይበልጣልና አለ። ስለዚህ ያ ነገር የነበረው ነጥቡ መስዋዕቱ አይደለም። ከመስዋዕቱ ይልቅ የኃጢአት ስርየት የሚሰጠው መታዘዙ ላይ ነው ራሱ ማለት ነው። ለዛ ነው መጽሐፈ ምሳሌ ምዕራፍ 21 ቁጥር 3 ላይ ያህዌ ከመስዋዕት ይልቅ ጽድቅንና ቅን ነገር ማድረግ ይወዳልና የሚለው። ሆሴዕ 6:6 ላይም ከመስዋዕት ይልቅ ምሕረትን ከሚቃጠል መስዋዕት ይልቅ ያህዌ ማወቅን እወዳለሁ አለ። ኢየሱስም ማቴዎስ 9:31 ላይ ማቴዎስ 9:13 አካባቢ ላይ እንደዛ ነው የሚናገረው። ምሕረትን እወዳለሁ መስዋዕትን አይደለም ያለውን ምን እንደሆነ ተማሩ እያለ ይናገራል። ስለዚህ መስዋዕት ማቅረብ የሚባለው ነገር የአምልኮ ክፍል እንጂ ሌላ አይደለምና ማለት ነው። ከመስዋዕቱ ይልቅ መታዘዝ፣ ትዕግስት ማድረግ የመሳሰሉ ነገሮች የኃጢአት ስርየት የሚሰጡ ብዙ ነገሮች አሉ። መጽሐፈ ምሳሌ 10:12 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ታስተሰርያለች ይላል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ፍቅር የኃጢአትን ብዛት ይሸፍናልና አለ። ተመልከት። መጽሐፈ መክብብ ምዕራፍ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ጸጥ ያደርጋል አለ። መጽሐፈ ምሳሌ 16:6 ላይ ብትመለከተው በምሕረትና በእውነት ኃጢአት ይሰረያል ይላል። መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአትን የሚሰውር አይለማም፣ የሚናዘዛትና የሚተዋት ግን ምሕረትን ያገኛል አለ፣ ንስሐ በመግባት። ስለዚህ የኃጢአት ስርየት የሚገኝበትን ነገር በብዙ መልኩ ተቀምጧል በ Bible ማለት ነው።
ኢስላማዊ ጥያቄ አንድ ልጠይቅ ኡስታዝ።
ትችላለህ። Sense አድርገዋል የመለስኩት ዝም ብዬ እንትን አይደለም። Sense ስሜት ሰጥተዋል።
አይ ሲጀመር አሁን የእርሶ ሲያወሩ ራሱ ሲጀመር ይገባኛል፣ ደስ ይለኛል። ደስ ብሎኝ ስለምቀበል ማወናበድ ስለሌለበት ደስ ስለሚለኝ እንትን እለዋለሁ።
شكرا። እሺ፣ ያልገባ ነገር ሲኖር ግን እንትን
ያልገባኝ ነገር ለመፈለግ እሄዳለሁ እንጂ እንትን ማለት አልወድም።
አዎ፣ አይ አንዳንዴ ነጥቡን ምናልባት ከሳትኩት ዋናው ነገር ወደ ነጥቡ መመለስ ነው። ጥያቄው ካልገባኝ ድጋሚ አቅርበኸው ከዛ በኋላ ነው እንትን ብለው፣ ምክንያቱም ጥያቄው ሳይገባኝ መልስ የምሰጠው ነገር ጥሩ ላይሆን ስለሚችል ማለት ነው። ኢንሻአላህ ገብቶኝም ከሆነ እሰየው ነው፣ ትልቅ ነገር ነው። አልሐምዱሊላህ።
አይ አሪፍ ነው።
እሺ።
እኔ እንትን ላይ ነው አሁን ቀድር ላይ ጥያቄ እጠይቃለሁ እና ጥያቄ ስጠይቅ ቀድር ላይ አላህ የሚሆነውን ስለሚያውቅ ጻፈው እንጂ እሱ የሚፈልገውን አይደለም የጻፈው፣ አንተ የምታደርገውን ነው የሚጽፈው ይባላል። እንትን ስለ ቀድር ሲወራ ማለት ነው። አሁን ለምሳሌ እኛ ሳንፈልገው የተወሰኑ ውሳኔዎችና እኛ ደግሞ ፈልገን በምርጫችን የምናደርጋቸው፣ ለምሳሌ እንደ ጾታ ወይም ደግሞ nature ኡን የያዘው ሳንፈልገው ያለው ውሳኔና በዛ nature ውስጥ ከተፈጠርን በኋላ ደግሞ እኛ በምርጫችን ፈልገን ከምናደርጋቸው ውሳኔዎች ጋር ማለት ነው። አሁን ለምሳሌ አንድ ሰው ዝሙት ለመስራት ሲሄድ ያውቀዋል። ነገር ግን ፈጣሪ ያንን ነገር ቀድሞውንም ይሄ ሰው ሳይፈጥረው በፊት ራሱ ስለሚያውቀው ነው የሚያደርገው እንጂ ፈጣሪ እንዲሰራው ስለሚፈልገው አይደለም የሚያደርገው ይባላል። Okay እሺ፣ አሁን ለምሳሌ እንደዚህ ክፉ ነገር ሲሆን አይ እንደሚሰራው ስለሚያውቀው ነው የሚያደርገው እንጂ ፈጣሪ ስለሚፈልግ አይደለም ይሄን ነገር የሆነው። ካልሆነማ እኮ በራሱ ምርጫ ፈጥሮ ታዲያ ምኑ ነው ብዙዎችን ለገሃነም በእርግጥ ፈጠርን ይላል የቁርአን ቦታ የሆነ ቦታ ላይ አይደለ? ከነዚህ አንጻር ተነስቼ እኔ ለምሳሌ ይሄ ነገር ከሆነ አንድ ሰው ለምሳሌ መንገድ እየሄደ የመኪና አደጋ ደርሶበት ቢሞት ይሄ ሰውዬ አያውቀውም። Already ግን ክስተቱ በሱ ድርጊትና በሌላ action እየተፈጸመ ነው። አሁን ከቀድር ስታንዳርድ ይሄ ነገር እንዴት ነው የሚታየው?
አዎ፣ እንግዲህ ያው ታውቀዋለህ፣ ከዚህ በፊት ነግረውም ስለሆነ ዝም ብዬ roughly ቀደር የሚባለው ነገር በሁለት ነው የሚከፈለው አይደለ? ምንድን ነው የሚባለው? أقسام القدر ይባላል። የቀደር ክፍሎች ሁለት ናቸው ተብለዋል። አንደኛው የቀደር ከዊኒ ይባላል። ሌላው ደግሞ ቀደር ሸርዒ ይባላል። ቀደር ከዊኒ የሚባለው ነገር የአንተ ድርሻ የሌለበት ነገር ነው። ለምሳሌ እንዳልከው ወንድ መሆን፣ ሴት መሆን፣ አጭር፣ ረጅም፣ ቀይ፣ ጥቁር ምናምን በዚህ ዘመን መፈጠር፣ በኢየሱስ ዘመን፣ በረሱል ሰለላሁ ዐለይሂ ወሰለም ዘመን፣ በሙሴ ዘመን አለመፈጠር ያንተ ምርጫ አይደለም። በዚህ ነገር ላይ የምትጠየቅበትም የምትቀጣበትም የምትሸለምበትም ነገር የለውም፣ ለውጥ የለውም። ይሄ ምን ይባላል? Causal determinism ይባላል። ምን ይባላል? መንስኤ ተወስኖት ይባላል ማለት ነው። ሁለተኛ ደግሞ ቀደር ሸርዒ ማለት የሸሪዓዊ የሆነ መሰረት ያለው teleological determinism የሚባለው ነገር ነው። Teleological determinism ፈጣሪ ዓለም ሳይፈጠር ዘመን ሳይቆጠር በፊት ምንም ፍጥረት ከመፈጠሩ በፊት አምላካችን አላህ የወሰነው ውሳኔ አለ። ምንድነው የወሰነው ውሳኔ? ሰው ከመፈጠሩ በፊት ጀነትና ጀሃነምን እንደሚፈጥር፣ ጀነትና ጀሃነምን ከፈጠረ በኋላ ሰው እንደሚፈጠር፣ ሰው ደግሞ በነፃ ፈቃዱ የጀነት ሰውና የጀሃነም ሰው እንዲሆን አስቀድሞ ወስኗል ራሱ ማለት ነው። የወሰነው ምንድነው? Individually ወሂድ የሚባለው ሰው እዚህ መግባት አለበት ሳይሆን ወሂድ የሚባለው በነፃ ፈቃዱ እዚህ የሚባል group ላይ መግባት ይችላል ወይ ደግሞ እዚህኛው group መግባት ይችላል ብሎ ወስኗል አላህ። ለምሳሌ ሐሰን አላህ ይጠብቀው ከጀሃነም፣ አንተንም አላህ ይጠብቀን፣ እኔንም አላህ ከጀሃነም ይጠብቀን። ምንድነው ያለው? ሁለት group ኦች አሉ፣ ሁለት እንትኖች አሉ። የጀነት ሰዎችና የእሳት ሰዎች የሚባለውን አስቀድሞ ወስኗል። የእሳት ሰዎችና የጀነት ሰዎችና የእሳት ሰዎች የመግባትና ያለመግባት ያንተ ነፃ ፈቃድ ነው። የተጻፈው ነገር ደግሞ ምንድን ነው ብለህ ካልክ የተጻፈው ነገር በሁለት ይከፈላል ራሱ ማለት ነው። ስለሚሆን የጻፈውና እንዲሆን የጻፈው ነው። እንዲሆን በጻፈው ላይ ያንተ ምርጫ የለበትም። ወንድ፣ ሴት፣ አጭር፣ ረጅም፣ ቅድም እንዳልኩ ስለሚሆን የጻፈው ነገር ግን የአምላክ እውቀት ነው ራሱ። ልክ ናሳ 2016 ላይ ግርዶሽ September 7 ላይ ወይም ደግሞ በ7 መስከረም 7 ላይ ግርዶሽ ይሆናል ብሎ ናሳ ጽፏል አስቀድሞ ማለት ነው። እና አሁን ግርዶሹ የሆነው ናሳ ስለጻፈው አይደለም፣ ስለሚሆን ስላወቁ ጽፈውታል ናሳዎች ማለት ነው። ልክ እንደዛ ማለት ነው። አምላካችን አላህ ስለሚያውቀው ጽፎታል። አጠቃላይ የተጻፈው የአላህ እውቀት ነው። ምን እንደተጻፈ እንኳን እኛ አናውቅም ራሱ normal። አሁን እንደዛ ነው። ከዛ እንደዛ ከሆነ ሙሲባ የሚባሉ ነገሮች አሉ፣ የአደጋ ምናምን ነገር። እሱንም አላህ በቁርአን ውስጥ ጥንቃቄን ያዙ ይላል። መጠንቀቅ እንዳለብኝ ይነግራል። ሰበቡ ማድረስ ከአንተ የሚጠበቅብህ ነገር ለምሳሌ መድኃኒት መውሰድ፣ ሕክምና ጋር መሄድ፣ ስፖርት መስራት፣ ራስን መጠበቅ፣ ከአደጋ ራስን መጠበቅ፣ መኪናን check ማስደረግ ምናምን ነገር ማድረግ እንዳለብህ እስልምና ያስተምራል። ከዛ በላይ ግን ከአቅም በላይ ከመጣና ከአንተ እንትን ካላልክ አንተ የምትቀጣበትም የምትሸለምበትም ነገር የለም። ራሴ ፍሬን በጥሶ ለምሳሌ መኪናዬን አሰራሁት ብለህ ነገር ግን የሆነ ሰዓት ላይ የሆነ ነገር ሆኖ ገደል ይዞ አንድ ሰው ቢከት ከዛ የተከተተው ሰውዬ ለምንድን ምንም የሚጠየቅበት ነገር የለም። የእሱ ድርሻ አይደለም። ሱናሚ ቢመጣ፣ ጎርፍ ቢመጣ ለምሳሌ ማለት ነው። የሆነ አንተ ሳታስበው የሆነ ቤት ውስጥ ሆነ የጦርነት ተፈጥሮ ነገር ምናምን ነገር በተባራሪ ጥይት ቢመጣ ምናምን የመሳሰሉ ነገሮች የአንተ ምርጫ የለም። አንተ የምትጠየቀው አንተ በማድረግ በምትችለው ነገር ብቻና ብቻ ነው። አንተ ጋር ያለው ነው። ያላቅምህ አላህም አይጠይቅህ። አንተ በምትችለው ነገር ጤነኛ አእምሮ ይፈልጋል አይደለ? Causal እንትን አለ፣ factor ኦች ይታያሉ እኮ፣ conditional factor ይታያል፣ environmental factor ይታያል፣ ፍርድ ለማድረግ ማለት ነው። እና ከዛ አንጻር ነው አደጋው እንደ አደጋነቱ ሙሲባ ነው የሚባለው። ሙሲባ ደግሞ ሲመጣ ላላህ ነው የሚሰጠው ማለት ነው። ራሱ አንተ የምትችለው ነገር ነው። አንተ እኮ አንዳንዴ እኮ ከአቅም በላይ የሆነ ነገር ይመጣል። አንተ control ማታደርጋቸው ነገር ከአንተ free will ውጪ፣ ከአንተ ፈቃድ፣ አንተ ያለ ፍላጎት አንዳንድ የሚመጣ ነገር አለ። ይሄ ምን ያስፈልገዋል? አላህ በላውን እንዲያነሳ፣ ሙሲባውን እንዲያነሳ ዱዓ ታደርጋለህ። ገባ? ዱዓም አድርገህ ያ ነገር ዱዓው መቅቡልም እንኳን ባይሆን እንኳን መቅቡል ያልሆነበት፣ ተቀባይነት ያላገኘበት አምስት ምክንያቶች አሉ። ዱዓ ታውቃቸዋለህ? በእኛ በኢስላም አምስት ምክንያቶች አሉ። አንድ ሰው ዱዓ አድርጎ ዱዓው ራሱ ባይቀበለው አላህ የማይቀበልበት አምስት ምክንያቶች አሉ። ታውቀዋለህ ይሄንን?
ምናልባት ልገምት እችላለሁ እንጂ አላውቀውም።
አምስት ገምት እስቲ። አምስት አሉ።
አንደኛ እዩልኝ ስሙልኝ ለሰው ብሎ ከሰራው ብዬ ገምታለሁኝ። ብዙ ጊዜ በፈጣሪ ዘንድ ተቀባይነት የለውም ነው።
አዎ፣ የመጀመሪያው ሐራም የሆነ ነገር ከጠየቀ፣ ለምሳሌ ይችን ልጅ አሳካልኝና ይዣት ማደር እፈልጋለሁ ምናምን ብሎ አንድ ሰው ሐራም ነገር ለማድረግ ፈልጓት ዱዓ ቢያደርግ ዱዓው ተቀባይነት አያገኝም። የመጀመሪያው። ሁለተኛ ነገር ደግሞ ሐላል ነገር ጠይቆት ግን ያደረገው ሐላል የሆነውን የጠየቀው ጥያቄ ኢማን ከጎደለው፣ ያለ እምነት ከሆነ እሱም ሁለተኛ ተቀባይነት የለውም። ሶስተኛ ነገር ደግሞ ሐላልም ሆኖ በኢማንም አድርጎ ነገር ግን ዱዓ አድርጎ ዱዓ ያደረገው አካል መጥቶ ህይወቱን የሚዘበራርቅበት ቢሆን፣ የሚጎዳው ከሆነ ዱዓው መቅቡል ላያገኝ ይችላል። ሶስተኛው። አራተኛ ነገር ደግሞ የማይጎዳ ሆኖ ነገር ግን የተሻለ ነገር አስቦለት ሊሆን ይችላል አላህ እንትን ያለው። አምስተኛውና የመጨረሻው ደግሞ ያንን ሰው ሲታገስ በመታገሱ አጅር እንዲያገኝ ነው። መታገሱ ማለት ነው። ትዕግስት እንዲኖረው ለማድረግም ይጠቀማል ማለት ነው። እነዚህ አምስት ነገሮች አሉ ዱዓ ላይ ማለት ነው። እና በተረፈ ሙሲባ ሲመጣ ወይም ደግሞ የመከራ በሚመጣበት ሰዓት ላይ ከአቅም ከቁጥጥር ውጪ ነገር በሚሆን ነገር ላይ አንተ አትጠየቅበትም። አንተ ሆን ብለህ ባደረግከው ነገር ላይ ነው የምጠየቀው። እና normal እኮ በእንቅልፍ ልብ የሚደረግ እንትን ተጠያቂነት የለውም። አንድ ወንድ ልጅ ሴት ልጅን በቀን ወዷት የነበረ አገባታለሁ ብሎ ቢያስብ ከዛ በህልሙ ግን መታ ተራክቦ ቢያደርጉና ejaculate ቢያደርግ ተጻቦ ቢያይ ዝሙት አድርጋል ተብሎ አይጠየቅም። አንደኛ ነገር አንድ ለአቅመ ውሃና ለአቅመ አደም ያልደረሱ ልጆች አይጠየቁም። በሚያደርጉት ከፎቅ ላይ የሆነ ሰው ቢወረውሩ ነፍሰ ገዳይ ተብሎ አይጠየቁም። አንድ እብድ የሆነ ሰው ራሱ ማለት ነው ያበደ አቅል የሌለው ሰው በሚያደርገው ነገር አይጠየቅም በአላህ ዘንድ። Normal በሸሪያችንም እንትን አይልም። አንድ እብድ የሆነ ሰው ቢገድል ሰው ገላለና የገደለ ይገደል የሚለው ነገር እሱ ላይ አይሰራም። ሌላ ደግሞ ያው ወፈፌ የሚባል ነገር አለ። ወፈፌዎች የሚባሉት ደግሞ እነሱም እንዴት ነው መሆን ያለባቸው የሚለው ነገር ሂላፍ አለው እኛ ጋር ማለት ነው። ወፈፌ ደግሞ አራት አይነት type አለው ታውቃለህ። የተለያየ ናቸው። ራሱ ጠሽ አለ፣ ሲው ያለበት አለ፣ ኩኩ አለ ራሱ ማለት ነው እና ንቅል አለ። አራት ናቸው እና ከአራቱ የትኛው ናቸው በትክክል ያሉት የሚባለው ነገር ከባድ ነው ራሱ ወፈፌዎቹ ራሳቸው ማለት ነው። እና ከዛ አንጻር ነው የሚታየው ማለት ነው። I think ጥያቄን address ካደረኩኝ አላውቅም።
ትንሽ የቱ ጋ ነው መሰሎት ኡስታዝ፣ እንትኑ አሁን ለምሳሌ ስለሚያውቀው ጻፈው፣ ስለሚያውቀው ካደረኩት ሁሌም ምንድነው ከአብዬ ወደ እምዬ ነገር ነው መልሱ የሚሆንብኝ።
ተቋርጧል። እኔ ጋ ነው።
አሁን ለምሳሌ ስለሚያውቀው እኔን ሳይፈጥር በፊት ስለሚያውቀው ጻፈው።
ተቋርጦብኛል።
እኔ ጋ ይሰማል ኡስታዝ። ተቋርጧል እያለ ነው። እስኪ አስተካክል።
ነው፣ እኔ ቅድሙ ቦታ ነው ያለሁት የኡስታዝ ይሆናል።
አዎ ተቋርጦብኛል። አሁን መጣ። ስልክ ተደውሎብኝ ነው መሰለኝ።
አሁን ይሰማል ኡስታዝ?
አሁን ይሰማል። ሂድ ቀጥል።
ማለት ስለሚያውቀው ጻፈው አይደለ?
አዎ።
እኔን ከመፍጠሩ ከብዙ ዘመናት በፊት ስለሚያውቀው የጻፈው ነገር እኔ እሱ ከጻፈው ነገር ውጭ ያደርጋል ወይስ አላደርግም? እንዳስተምሩት።
አንተ የምታደርገውን ነው የጻፈው።
ገባኝ። እኔ የማደርገውን ነው የጻፈው። በቅድመ እውቀቱ
አንተ የምታደርገው፣ አዎ፣ አንተ የምታደርገው እሱ ስለጻፈው አይደለም። አንተ ስለምታደርገው ነው እሱ የጻፈው።
አዎ እኔ ገባኝ። እዚህ ጋር ነው እኮ የኔም ጥያቄ እዚህ ጋር ነው። እኔ ስለማደርገው ነው እንጂ የጻፈው፣ ልክ ቅድም ይሄ እንትኑ የፀሐይ የጨረቃ ግርዶሿን እንደሰጡኝ ማለት ነው።
አዎ።
እነሱ ስለጻፉት ሳይሆን የሆነው እንደሚሆን ስለሚያውቁት ነው። አሁን ያ አላህም እኔ እንደማደርገው ስለሚያውቀው ነው እንጂ የጻፈው እሱ ስለሚፈልገው አይደለም ነው የጻፈው አይደለም።
ስለሚያውቀው ነው። አዎ።
ይሄን concept ይገባኛል። እሱ እኔ እንደማደርገው ስለሚያውቅ ጻፈው። ከጻፈው ነገር ውጪ በዛይ timing ላይ እኔ የለሁኝም፣ ያለ እኔ ፍቃድ የተጻፈ ነው ያለ እኔ ነገር ግን ምንም ሆነ ምንም በቅድመ እውቀቱ እኔ የማደርገውን ነገር ስለሚያውቅ ጻፈው።
አዎ።
እሱ ከጻፈው ነገር ውጪ ያደርጋለሁ ወይ ነው እኔ?
አታደርግም። እንደዚህ ብለህ ተረዳው እንዲቀልህ። እሱ ከሚያውቀው ነገር ውጭ የምትረዳው ነገር አለ? የምታደርገው ነገር አለ? እሱ ከሚያውቀው ነገር ሁሉ ውጭ እሱ ሳያውቀው የሚሆን ነገር አለ?
በዚህ concept ውስጥ የለም።
ስለዚህ በቃ ያ የሚያውቀውን ነገር ጽፎታል ብለህ አስበው። በቃ በቀላሉ ነገር ምንድን ነው? እኛ የሚያውቀውን ጽፎታል በሚለው ነው የምንለው፣ እውቀቱ ነው የተጻፈው ብለን ነው የምናምነው።
Okay።
አዎ፣ እሱ ነው።
የመጨረሻው ቁርአን ላይ ነው ጥያቄ ያለኝ።
ቆይ ግን ከዛ በፊት የት ነው የምትኖረው? መጽሐፍ ልጋብዝህ እስቲ አንድ መጽሐፍ፣ የኔም መጽሐፍ ይሄ በዚህ ዙሪያ ላይ የጻፍኩት አንድ መጽሐፍ አለ፣ ማዳንና መዳን የሚል አለ። የት ነው የምትኖረው?
አዲስ አበባ ነኝ።
Okay፣ በቃ አዲስ አበባ ከሆንክ አንድ መጽሐፍ ውሰድ፣ ስልክ ልስጥህና ጀማል በውስጥ ስልክ ስጠው እስቲ አንድ ጊዜ ስጠውና ሄዶ ይውሰድ። ስጠው፣ ስልክ አስቀምጥለት።
አይ እኔ ከፍዬ ነው የምወስደው ኡስታዝ።
አይ አይደለም፣ ስጦታ ነው፣ የኔ ስጦታ ነው።
አይደለም። አይ አይ አይደለም አይደለም።
የኛ ስጦታ።
አይ እኔ ከፍዬ እወስዳለሁ፣ ችግር No, አይደለም።
በቃ እንደዛ ከሆነ ስልክ እንዳትሰጠው፣ ስልክ እንዳትሰጠው። አውርዱት፣ አውርዱት፣ አውርዱልኝ።
አይ በእውነት ኡስታዝ እኔ በጣም ስለሚመቹኝ ነው እሱ።
No, no, no፣ አይ እንደዛ ሳይሆን በቃ እኔ የኔ ስጦታ ነው፣ አንተን አትበል። የኔ ስጦታ ነው፣ የኔ ስጦታ ነው፣ እሺ በል። ያለዛ አውርዱት ካልሆነ ትላለህ ስታስፈራራ በጉልበት።
ኧረ ችግር
እሺ።
ቁርአናዊ የመጨረሻ ጥያቄ ምንድን ነው? አላህ በተለያየ ጊዜ ማለት ነው። አሁን ለምሳሌ ዓለምን ፈጥሯል። የሆኑ ዘመኖች ያለ ሰው ልጅ ኖሯል ምናምን whatever there is history ማለት ነው። እና ለምሳሌ በእንትን የተከበረው ሰሌዳ፣ በተከበረው ሰሌዳ ውስጥ ሁሉም ነገር ስለመሆኑ፣ ቀለሙም ስለመነሳቱ፣ ስለመድረቁ ምናምን ነገር ይናገራል አይደለ? እንትኑ ይሄ ለውሂል መህፉዝ የሚለው ማለት ነው። አሁን በዛች ቁርአን ወይም ደግሞ የአላህ ቃል የሚሆኑ ነገሮች በሙሉ ምድርም ሰማይም ከመፈጠሩ ከሆኑ ዘመናቶች በፊት ፈጥሯቸው ከሆነና የአላህ ቃሉ only one just the word of God ከሆነ ለነቢያቶቹ የተሰጡ የተለያዩ መጽሐፍቶች አሉ አይደለ?
ከዛ ላይ እውቀት አዎ።
ተውራት፣ ቁርአን ቃሉ አንድ ከሆነ ለምንድን ነው እነዚህ ቃሎች የተለዩት?
ያልጠበቀው?
ሁለት ደግሞ No፣ አይ መጠበቁ ላይ አይደለም።
ያልጠበቀው?
መጠበቁ ላይ እንትኑ በዛ ዘመን የተሰጣቸው ሰዎች አልጠበቁም፣ በመጨረሻ አላህ እኔ እጠብቀዋለሁ ብሏል የሚል concept ስላለ እዛ ጋር አይደለም። የኔ ጥያቄ ለሁሉም እነዚህ ነቢያቶች የሰው ልጅ ለማስተማር መጥቶ ከሆነ፣ ለሁሉም ነቢያቶች የተሰጠው የአላህ ቃል ከሆነ አላህ ደግሞ ያለው አንድ ቃል ነው ወይስ የተለያዩ ቃሎች ነው? እቺን ጥያቄ የያዙትና አንድ ከሆነ ለምንድን ነው በእነዚህ በመጽሐፍ በመጣላቸው ነቢያቶች የተለያየ ይሄ የህግጋት ስርዓት የተለያየ አሰጋገድ ሁኔታ እየነበረው?
ያለ ቃል Dispensational ነው። አዎ አሪፍ ጥያቄ፣ wonderful ጥያቄ ነው። በጣም ደስ የሚል ጥያቄ። Dispensational ነው። Dispensation ነው። የማህበረሰቡ የእድገትና አስተሳሰብ ደረጃ እየታየ ነው። እንትኑ አይተው ከሆነ progressive revelation ነው ያለው። ረምደታዊ መገለጥ ነው የመጣው። ግልጠተ መለኮቱ ረምደታዊ ነው፣ progressive ነው ብለን ነው የምናምነው። ያ ነገር ለምንድን ነው የነበረው? ከእንትኑ ሳይሆን ለ level ኡ ማለት ነው። አንተ አንደኛ ክፍል ስትመጣ የትምህርት curriculum ኡ የ pedagogy የሚባሉ ነገር በአንድ system ውስጥ ያለው እውቀት ያለ አንድ እውቀት አለ፣ የታጨቀ እውቀት አለ። ከዛ ያ ተማሪ ለአንዱ አስተማሪ ይህን ትሰጠውና አንደኛ ክፍል አስተምር ትለዋለህ፣ ሁለተኛ ክፍል አስተምር ትለዋለህ። አንደኛ ክፍል እያለ ስለ maths መጀመሪያ አንድ ሰው ማጥናት ያለበት BODMAS ነው።
BODMAS የሚባል ነገር አለ። Subtraction፣ addition፣ መደመር፣ መቀነስ ምናምን የሚባለው ነገር። ከዛ በደንብ እንትን ደግሞ ስለ integer concept አጥንቶ ከዛ በኋላ ደግሞ የዜሮ የሚባለው concept ነግረኸው ከአንድ ላይ አራት መቀነስ ይቻላል የሚል ነገር አለ። Integer concept አለ። ከዛ በኋላ እያደገ ሲመጣ፣ ራሱ የነበረው ነገር እያደገ ሲመጣ ያንን ልጅ ምን ታደርገዋለህ? እያሳደገው ስትመጣ ከዛ በኋላ ምንድን ነው trigonometric የሚባል system ታሳየዋለህ ማለት ነው። እያደገ ደግሞ ዩኒቨርሲቲ ሲገባ ደግሞ calculus የሚባል ትምህርት ታስተምረዋለህ። Derivation፣ integration ምናምን የሚባሉ ነገሮች ታመጣለህ። ከዜሮ ላይ አራት መቀነስ ይቻላል የሚለው ያኔ ሊገባው ይችላል። አሁን ግን አንደኛ ክፍል ያለ ሰው ያ ነገር ላይገባው ይችላል። ያ ነገር humanity ላይ በምትመለከት ሳል እንደዛ ነው። ከአደም ጀምሮ የነበረው የማህበረሰቡ የአስተሳሰብና የእድገት ደረጃ አንድ አልነበረም። ከጊዜ ወደ ጊዜ እየመጣ እየመጣ እያደገ ነው የሚመጣው የሰው ልጅ humanity ማለት ነው። አሁን final stage of growth ነው የመጣው ማለት ነው። አንተ መጀመሪያ ምን ነበርክ አይደል? Spotlight ነበርክ እኮ። ከዛ spotlight የነበርከው ሰው ከዛ በኋላ ምን ሆነ? Ether ሆነ። ከ ether በኋላ electron፣ proton፣ neutron ሆነ። ከዛ በኋላ ምን ሆነ? Atom፣ cell፣ tissue፣ organ system፣ organism። ከዛ በኋላ latency፣ infancy ምናምን ብለህ ይሄው አሁን አንተ የምትባለው ነው ያደግከው። Spotlight ነበርክ ያኔ የነበርከው ማለት ነው። ከዛ በኋላ final stage of growth የሚባል ደግሞ አለ፣ ስትበስል ከበሰልክ በኋላ ማለት ነው። ልክ አሁን final stage of growth ነው humanity ያለው። ከአደም ጀምሮ የነበረው ነገር በተለያየ ነገር progress እያደረገ ነው የመጣው mentally ስትመለከተው ማለት ነው። ለዛ ነው ከዛ ጋር የሚመጥን ነገር አላህ እያደረገ የነበረው እንጂ ሁሉም የአምላክ ቃል ነው፣ ሁሉም የእንትን ነው። ግን ህግጋቱም እንደዛው ነው ራሱ ማለት ነው። ፓኬጁ አንድ አይነት ነው። ነገር ግን ዝርዝርና አፈጻጸሙ ደግሞ ይለያያል። አምስት ወቅት ሰላት ላይኖር ይችላል፣ ግን ሰላት ከመጀመሪያው ጀምሮ አለ። ምናልባት 50ም ሊሆን ይችላል የነበረው። ዘካ concept ኡ ምጽዋት ማለት ነው። ምጽዋት ነበረ፣ ከ10 አንድ ሊሆን ይችላል። እኛ ጋር 2.5 ነው። ልክ እንትን ላኢላሃ ኢለላህ የሚለው ከጥንትም ጀምሮ ነበረ። መሐመድ ረሱሉላህ የሚለው ግን ላይኖር ይችላል። ለምን? በኢሳ ዘመን ኢሳ ረሱሉላህ ነው የሚሉት፣ በሙሳ ዘመን እንደዛ እያለ ሀጅም አለ ከጥንትም ጀምሮ ጉብኝት። የአላህን ቤት የሚጎብኙት የነበረው አክሳ ነበረ። በይቱል መቅዲስ የሚባለው ወይ ደግሞ ሱሌይማን የሰራው ጋር ማለት ነው የነበረው። አይሁዳኖች ጋርም አለ ራሱ የሀጅ ማለት ነው። እና concept አለ፣ እንትንም አለ። ጾም የሚባለው ነገር ምናልባት ረመዳን ላይ ላይሆን ይችላል። ብዙ ሰዎች አሁን ረመዳን የጾም ስም ይመስላቸዋል። የወር ስም ነው ራሱ። ረመዳን የሚባል ወር አለ። በዛ ስለሚጾም ነው ረመዳን የሚባለው። ረመዳን ደረሰ ምናምን የሚለው ወሩ ነው የደረሰው። ግን ጾሙም ያው እዛ ላይ ስለሆነ ምናልባት የሚጾሙት ሙሐረም ላይም ሊሆን ይችላል የሚጾሙት የነበሩ ጥንት ማለት ነው። እና ፓኬጁ አንድ አይነት ሆኖ progressive revelation ስላለ የማህበረሰቡን የእድገትና የአስተሳሰብ ደረጃ ታይቶ ዘመነ መግቦቱ ወይም dispensational የሆኑ ነገሮቹን ይለያያል ማለት ነው። እና ከዛ አንጻር ነው የምናየው።
Okay፣ እንትኑ ገብቶኛል። ያ የተሰጠበት means ገብቶኛል። አሁን የተሰጠበት means እንደዛ ከሆነ ለምሳሌ ከሙስሊም መስፈርቶች ውስጥ የመጀመሪያና ዋነኛው ማወቅና ከዛ በኋላ ደግሞ አላህን መገዛት ወይም ደግሞ ሰላት የሚለው concept ከሆነ፣ ለምሳሌ የአላህ ቃል ልክ በፊትም አንድ ነው አሁንም አንድ ከሆነና እነዛ ነቢያቶች እንደየሂደቱ ወይም ደግሞ ቅድም እርሶ እኔ ከጽንስ ወደ ምናምን እያደግኩኝ ወይም ደግሞ የአስተማሪው ምሳሌ አሪፍ ነው። የአስተማሪው አንደኛ ክፍል የሚያስተምረው ሁለተኛ ክፍል ያ የታጨቀችው ነገር በሂደት ከተሰጠ፣ ነገር ግን የታጨቀውም ነገር በሂደት ተሰጠ፣ አስተማሪውና የሚፈለገው ነገር አለ፣ main የሆነ point ማለት ነው። እኔም ከጽንስ ጀምሬ ሳድግም main የሆነ point አለ። እዚህ ጋር main የሆነ point ኡ በነዛ የ history ዘመናቶች አላህን መገዛት ከሆነ ሰላት አሁን ባለው ሂደት የሚሰገድበት የአሰጋገድ ሁኔታና የዛን የነበሩ ሰዎች already እዚህ ጋር ጽንሰ ሀሳቡ እዚህ ጋር ስለሆነ ማለት በፊትም ሆነ አሁንም ተመሳሳይ ነው ወይ?
ሰሞን አዎ፣ ሰላት ነበረ፣ ከዛ ውስጥ ነበረ ራሱ። ሶላት ማለት እኮ simply ጸሎት ማለት ነው።
አሁን በሚደረገው መስፈርት ነበረ የሚደረገው።
ምናልባት ውስጡ ያለው ሸርጦች ሊሰፉ ይችላሉ። ለዛ እኮ ነው ምን ፓኬጁ አንድ አይነት ነው፣ ዝርዝርና አፈጻጸሙ ሊለያይ ይችላል። ምናልባት አሁን አላቅም፣ ግን ሱጁድ የሚባል ነገር ነበረ ከጥንት ጀምሮ። ጸሎት ሲያደርጉ አሁን ኢየሱስን ስትመለከተው ሱጁድ አድርጓል፣ ሰግዷል ይላል። ሲሰግድ ታየዋለህ። ጸሎት ሶላት ማለት simply ጸሎት ማለት ነው በአማርኛ። የአረብኛው Bible ላይ ስትመለከተው ጸሎት የሚለውን part ሶላት እያለ ነው የሚለው አይተው ከሆነ። ጸሎት ነበረ ከጥንት ጀምሮ ነበረ። ግን ጸሎት ውስጥ ያሉ ነገሮች ሩኩ፣ ማጎንበስ፣ መስገድ ምናምን የሚባሉ ነገሮች ነበሩ ከጥንትም ጀምሮ። ኢየሱስም ሲሰግድ ታያለህ። ነገር ግን እዛ ውስጥ የሚባሉ ነገሮች አባባላቸው ምናልባት አንድ አይነት ላይሆን ይችላል። ምክንያቱም ጥንት የነበረው ነገር መለኮታዊ ቅሪት እንጂ ያለው ሙሉ ለሙሉ የለም። አሁን እነሱ ክርስቲያኖች ጋር ብትመለከታቸው በዓመት አንዴ ምናምን ፋሲካ ምናምን ሊደርስ ሲል ይሰግዳሉ፣ ይጠበጠባሉ። አይተህ ከሆነ ምናምን ነገር ከዛ እንትን ይላሉ። በተረፈ መስገድ የሚባል ነገር ቅዳሴ ላይ አንዳንዴ ስገዱ ለእግዚአብሔር ምናምን የሚል ነገር አለው መሀል ላይ። ከዛ ይንበረከካሉ፣ ይደፋሉ ምናምን ነገር እንትን አለው። ፕሮቴስታንት ጋር እንደውም ጭራሽኑ ስግደት የሚባል ነገር የለውም አይተህ ከሆነ። ወይ ተንበርከከው ዝም ብለው ምናምን የጸሎት ፕሮግራም ካላቸው ይጸልያሉ ምናምን። ግን እንትኑ concept ኡ አለው ነው የሆነ ነገር general overview አድርገህ ስታየው ጸሎት የሚባል ነገር አለ፣ ሱጁድ አለ፣ ሩኩ አለ። ይሄ ማጎንበስ ምናምን የሚባለው ነገር፣ መስገድ የሚባለው ነገር ውስጡ ሊኖረው ይችላል። ውስጡ የሚባልበት ነገር ግን እዛ ላይ ምን ምን መባል አለበት የሚለውን ነገር አንድ አይነት ላይሆን ይችላል ማለት ነው። ፓኬጁ አንድ አይነት ሆኖ ውስጡ ያለው ዝርዝርና አፈጻጸሙ ሊለያይ ይችላል፣ specification ኑ ማለት ነው። ይህን ይመስላል።
በጣም አመሰግናለሁ ኡስታዝ፣ ይበቃኛል።
ምንም ችግር የለው። አትጥፋ። Follow አድርገኝና ጥያቄ ሲኖር።
ኧረ ድሮ ነው እኔ ኡስታዝ የሚለው ሰው ሁላ ተከትዬ ተከትዬ ብዙ ነው የተከተልኩት።
አዎ፣ አይ መማማር ጥሩ ነው። እንግዲህ በዚህ መልኩ አሪፍ ነው። የምጠይቃቸው ጥያቄዎች አሪፍ ነው። አይበቃንም? እንለያይ አይደል የጀማ?
ዋሴሚ በሚለው
እምቢ ያለው መሰለኝ። ኔትወርክ እያስገባ ነው ተመልሶ ይወጣል። እያስገባ ነው ተመልሶ ይወጣል።
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሙስሊም ነህ እንዴ? Okay።
ኔትወርክ እኮ አስቸግሮኝ ነው።
አዎ እያስቸገረህ ነበር።
እኔ ሶስት ጥያቄዎች አሉኝ እና የሆነ ጊዜ group ላይ ጠይቄ ነበረ፣ live ላይ ጠይቀኝ ብላኝ ነው። የዮሐንስ 1:1 ላይ የሚነሳው argument linguistical argument ማለት ነው። እና አንተ ምን ብለህ ነበረ? 1:3 ላይ የግሪኩ καὶ θεὸς ἦν ὁ λόγος ነው አይደል የሚለው?
አዎ እኮ ሶስተኛው አንጓ ማለት ነው። ቁጥር 3 ማለት ነው። ቁጥር 1 ላይ ነው ያለው።
አዎ፣ ቁጥር 3።
ሶስተኛው አንጓ።
1:3 ላይ እና καὶ θεὸς ἦν ὁ λόγος ቀጥታ literally ሲተረጎም God was the word ነው ብለሃል።
አዎ።
ግን የግሪክ የ grammar scholar ኦች እንትን እንደሚሉት የግሪክ grammar በባህሪው ማለት ነው እንደ እንትን አይደለም፣ እንደ እንግሊዝኛ አይደለም። Subject plus verb plus object ምናምን እንደሚባለው አይደለም እና የ word order ኡ ማለት ነው። ስለዚህ እንደዛ ከሆነ በምንድን ነው የምንለየው ከተባለ በ context ኡን ስናነበው ከላይ የሚያወራው ስለ ቃል ነው። ሁለተኛ ደግሞ ምንድነው ὁ λόγος የሚለው ὁ የሚለው ወይም the የሚለው definite article የአረፍተ ነገሩን ባለቤት እንትን ያደርገዋል ማለት ነው፣ word ያደርገዋል። ስለዚህ God የሚለው ላይ ደግሞ እንትን አለመኖሩ፣ definite article አለመኖሩ God ን
ማን ነው እንደዛ ያለው? ማን ነው እንደዛ ያለው? ዳንኤል ዋላስ?
የግሪክ grammar
እኮ ዳንኤል ዋላስ ነው እንደዛ ያለው እኮ፣ ፕሮቴስታንት ነው እሱ። ስለዚህ neutral የሆኑ ሰዎች convertible ነው ብሎ ነው ያሰቡት። Convertible ማለት ሁለቱም አምላክ ቃል ሆነ መባል ይችላል፣ ቃልም አምላክ ሆነ መባል ይችላል ማለት ነው። ንዑስ ባለቤትና አብይ ባለቤት የሚባል አለ። Predicate nominative እና subjective nominative የሚባል ነገር አለ ማለት ነው። እና subject ኡ የአረፍተ ነገሩ ባለቤት ሎጎስ ነው፣ ቃል ነው። ስለዚህ አሁን የመጣው ምንድን ነው? Predicate nominative ሆኖ የመጣው ማን ነው? እዛ ጋር የመጣው ማን ነው? ቴዎስ የሚለው ቃል ነው። ስለዚህ καὶ θεὸς ἦν ὁ λόγος ማለት እግዚአብሔር ቃል ነበረ ነው። እግዚአብሔር ቃል ነበረ ብለው የተረጎሙ ተርጓሚዎች አሉ ወይ ነው መጀመሪያ መጠየቅ ያለብህ። ለምሳሌ የካርቴጁ ቆጵሪያኖስ grammatically ሳይሆን "In the beginning was the Word, the Word was with God, God was the Word" ብሎ አስቀምጦታል። ለምሳሌ ማለት ነው። ኦሪገን ለምሳሌ የ The Dome Principle በሚለው መጽሐፉ ላይ "In the beginning was the Word, the Word was with God, God was the Word" ብሎ አስቀምጦታል። Latin Vulgate 382 ላይ ጄሮም ሲያስቀምጠው "In principio erat Verbum" በመጀመሪያ ቃል ነበረ፣ et Verbum erat apud ቃልም በአምላክ ዘንድ ነበረ፣ Deum et Deus erat Verbum አለ። አምላክ ቃል ነበረ ብሎ አስቀምጦታል Latin Vulgate ላይ። ለመጀመሪያ እንግሊዝኛ የተተረጎመው 1382 ላይ ጆን ዊክሊፍ ነው። ዊክሊፍ ሲተረጉሙ ምንድን ነው ያለው? "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። ዊሊያም ቲንደል በ1526 ላይ ሲተረጉመው እሱም ምንድን ነው ያለው? "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። Convertible Bible በ1535 ላይ "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። ማርቲን ሉተር የተሃድሶ አራማጅ ፋና ወጊና ፈርቀዳጅ የሚባለው በ1545 ላይ ወደ ጀርመንኛ ሲጽፍ "Am Anfang war das Wort" አለ። በመጀመሪያ ቃል ነበር። Und and ማለት ነው በጀርመንኛ። Das Wort war des Gott ቃልም በአምላክ ዘንድ ነበረ አለ። Und Gott war das Wort አምላክም ቃል ነበረ ብሎ ነው ያስቀመጠው። በ1864 ላይ "In the beginning was the Word, the Word was with God, God was the Word" ብሎ አስቀምጦታል። በ1879 ላይ የአባ ሮሜ የቁም ጽሑፍ የሚባለው እግዚአብሔር ቃል ነበረ ብሎ አስቀምጦታል። በ1927 ላይ አማርኛው ላይ አሁንም እግዚአብሔር ቃል ነበረ ብሎ አስቀምጧል። ግዕዙ እነ አባ ሰላማ ተስዓቱ ቅዱሳን ከሚባሉት ሲተረጉሙት ቀዳሚው ምንድን ነው የሚሉት? ቆይ እንትን ልበልልህ። ዮሐንስ ወንጌል 1:1 ላይ እንትን ሲሉት፣ 1:1 ላይ፣ ምዕራፍ 1 ቁጥር 1 ላይ እንትን ሲሉት በግዕዙ ምን ብለው ነው ያስቀመጡት? ቀዳሚው ቃል ውእቱ ይላል። በመጀመሪያ ቃል ነበረ። ወውእቱ ቃል ኀበ እግዚአብሔር ውእቱ፣ በእግዚአብሔር ዘንድ ቃልም በእግዚአብሔር ነበረ። ወእግዚአብሔር ውእቱ ቃል አለ። እግዚአብሔርም ቃል ነበረ ብሎ ነው ያስቀመጡት። ይሄ ሁላ አለ። ታዲያ እንደዛ ከሆነ grammatically መሞገት ይቻላል ወይ? እነሱ በሚሉበት መንገድ ከሆነ አዎ መሞገት ይቻላል። የሉቃስ ወንጌል ምዕራፍ 16 ቁጥር 15 ላይ አማርኛው ላይ ብትመለከት የትኛውም ትርጉም ሲተረጉሙት እግዚአብሔር ልባችሁን ያውቃል የሚል ነው ያለው። ግን ግሪኩ የሚለው δὲ θεὸς γινώσκει τὰς καρδίας ἡμῶν ነው የሚለው። አምላክ ልባችሁን ያውቃል ነው የሚለው። ነገር ግን ልባችሁ አምላክ ያውቃል ለምን አላረጉትም? አይተዋል። ይሄ ዋሴ እነሱ በመጡበት predicate nominative ሆኖ የመጣው ማን ነው? Subject ኡ ማን ነው? Object ኡ ማን ነው? Subject ኡ ማን ነው? አብይ ባለቤትና ንዑስ ባለቤት ማን ነው ስንል ልብ የሚለው እዚህ ጋር አሁን θεός የሚለው definite article የለውም። δὲ ማለት and ማለት ነው። καὶ እንደማለት ነው በግሪከኛ። θεός ይልና γινώσκεις ይላል። τὰς ይልና καρδίας። τὰς καρδίας የሚለው ነገር subject ሆኖ ነው የመጣው። ራሱ subjective nominative ሆኖ ነው የመጣው። Objective nominative ማለት predicate nominative ሆኖ የመጣው θεός ነው። ስለዚህ አሁን በእነሱ አካሄድ አምላክ ልባችሁ አምላክን ያውቃል ያስኬዳል አያስኬድም? እንደዛ ብሎ የተረጎመ ማንም የለም። ግሪከኛው δὲ θεὸς γινώσκει τὰς καρδίας ἡμῶν ብሎ ነው ያስቀምጠው። ልባችሁ አምላክ ልባችሁን ያውቃል ነው የሚባለው እንጂ አምላክ የሚለው ቃል definite article የለውም። ራሱ አመልካች መስተአምር የለውም። ስለዚህ ከዚህ አንጻር ዮሐንስ ወንጌል 1:1 ላይ እንዲህ ብሎ የተረጎሙ ሰዎች አሉ። እንግሊዝኛ ጥንት የነበሩ በአጠቃላይ የእንግሊዝኛ ትርጉሞች እንደዛ ናቸው። Church fathers መካከል መረጃ አለ እንትን ነው። ቃልም እግዚአብሔር ነበር የሚባለውም ችግር የለውም። ለምን scholar ኦች ሲናገሩ convertible ነው ብለው ያሉት በሁለቱም መንገድ ቢኬድ ችግር የለውም፣ በሁለቱም መንገድ ስለተፈታ ብለው ያስቀምጠውታል። ዋሴ ይህን ይመስላል።
እና እዚሁ ላይ ተመልሶልኛል። ይሄ
አዎ፣ ቃልም እግዚአብሔር ነበረ በሚለው መሞገት ትችላለህ ከፈለክ። ቃልም እግዚአብሔር ነበር what is ምንድነው የፈለጋችሁት በላቸው። ምንድነው የፈለጋችሁት በላቸው። እዛ ላይ ይሁን ቃልም እግዚአብሔር ነበረ በሚለው ነው። አዎ።
ሰው ቃል የእግዚአብሔር nature አለው ማለት ነው። በ nature
አይደለም፣ አይደለም። አየህ እዛ ጋር ለዛ ነው እኛ point ኣችን ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ሰይጣን የዚህ ዓለም አምላክ ነው ይለዋል። የዚህ ዓለም አምላክ አምላክ የተባለበት ὁ θεός ነው የሚለው። Definite article ሁላ አለ። ὁ θεός ብሎ ነው ያስቀመጠው። ይህን ስትሰጣቸው ድንግጥ ይሉና ኦ interchange ነው ይለዋል። ምንድነው interchange ስትላቸው ዮሐንስ ወንጌል 12:32 ላይ ሰይጣን የዚህ ዓለም ገዢ ተብለዋል። አሃ አምላክ ማለት ገዢ ማለት ነው ትርጉሙ። አዎ። እርግጠኛ ናችሁ? አዎ። ልክ ናችሁ? አዎ። Okay እኔም ከእናንተ ጋር እስማማለሁ። ለምን ፊልጵስዩስ ምዕራፍ 3 ቁጥር 19 ላይ ሆዳቸው አምላካቸው ነው ይላል። አሁንም θεός ነው የሚለው፣ ገዢ ማለት ነው ሆድ አምላክ ነው ሲባል። ስለዚህ መሲሁ ምን ነበረ? ራሱ በመጀመሪያ ቃል ነበር። ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር። ምን የሚል ቃል ነበር? ከጥንት ጀምሮ ከአርኬ ከመጀመሪያ ጀምሮ ከጥንት ነበር ነቢያት ጀምሮ ሲነገር የነበረ ቃል አለ። ስለ Messiah፣ the promised Messiah ቃል የተገባለት ዘር አለ፣ የሚመጣል ተብሎ ዘር አለ። ከጥንት ጀምሮ አለ። ስለዚህ ያ ቃል በአምላክ ዘንድ ነበር ይላል። καὶ θεὸς ἦν ὁ λόγος፣ ከዛስ καὶ θεὸς ἦν ὁ λόγος፣ ከዛ καὶ θεὸς ἦν ማነው καὶ ὁ λόγος πρὸς τὸν θεόν ይላል። ቃልም በአምላክ ዘንድ ነበር ይልና καὶ θεὸς ἦν ὁ λόγος ይላል። ያ ቃል ደግሞ ሲነገር የነበረ ቃል ገዢ ነበረ። ምን ላይ? ዘፍጥረት 49:11 ላይ በቃ ከይሁዳ መስመር የሚመጣ ገዢ እንዳለ ይናገራል። ኦሪት ዘኍልቍ ምዕራፍ 24 ቁጥር 17 እና 19 ላይም እንደዛ ይናገራል። ከያዕቆብ የሚወጣ ገዢ ይለዋል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይም እንደዛ ነው የሚናገረው። አወጣጡ ከቀድሞ ጀምሮ የሆነ ገዢ ይወጣልኛልና አለ። ከጥንት ጀምሮ ይመጣል የተባለ ገዢ ነበር። ያ ቃል ምን ነበረ? ገዢ ነበረ። ሲነገር የነበረው ቃል ነበረ። ከዛ ቁጥር 14 ላይ ያ ቃል ምን ሆነ? ስጋ ሆነ ማለት fulfilled አደረገ ማለት ነው። ሆነ የሚለው ἐγένετο የሚለው καὶ ὁ λόγος σαρξ ἐγένετο፣ ቃልም ስጋ ሆነ ሲል ሆነ የሚለው ቃል ἐγένετο የሚለው ቃል Bible ላይ በሶስት ነገር ይፈታል። ለበሰ በሚል ግን አይፈታም። ሆነ ሆነ ለበሰ በሚል አልመጣም። ሆነ ማለት ጨመረ በሚል አልመጣም። ሆነ የሚለው ቃል ሶስት ትርጉም አለው። ዘፍጥረት 1:3 ላይ ምንድነው የሚለው? ብርሃን ይሁን አለ፣ ሆነ፣ ተፈጠረ 4:7 ላይ የሙሴ በትር እባብ ሆነ። That means እባቡ ወደ በትርነት ተቀየረ ማለት ነው። በትሩ ወደ እባብነት ተቀየረ ማለት ነው። ሶስተኛ ደግሞ ምንድነው? ሆነ የሚለው ቃል ተፈጸመ በሚል ይመጣል። በኢዩ ተነግሮ የነበረው የአምላክ ቃል ሆነ ይላል። That means ተፈጸመ ማለት ነው። ስለዚህ ቃልም ስጋ ሆነ ማለት ድንግል ማርያም ማህፀን ውስጥ ያ ተነግሮ የነበረው የተስፋ ቃል ስጋ ሆነ ማለት ነው። ሮሜ 9:9 ላይ የተስፋ ቃል የሚለውን ግሪከኛ ሆቴዎስ ሆሎጎስ ነው ብሎ የሚያስቀምጠው። ሆሎጎስ ማለት የተስፋ ቃል መሆን ይችላል ማለት ነው። ያ ሲነገር የነበረው የተስፋ ቃል ለአብርሃም፣ ለይስሐቅ፣ ለያዕቆብ የተገባው የነበረው ቃል ድንግል ማርያም ማህፀን ውስጥ እንትን ሆነ ማለት ነው። ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ በዘርህ የምድር አሕዛብ ይባረካሉ ቃሌን ሰምተሃልና አለ። ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገራል። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘር ይላል፣ እርሱም ክርስቶስ ነው ብሎ ያስቀምጣል። The promised Messiah፣ መሲሁ በተስፋ ቃል ነው። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። ሲሰማ የነበረ ቃል አለ። ከዛስ ቃል ስጋ ሲሆን በዓይናችን ያየነው እጆቻችን የዳሰሰው እናወራለናል። ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን እያለ ይናገራል ማለት ነው። ስለዚህ የዮሐንስ ወንጌል 1:1 ላይ ያለው በዚህ መልክና ልክ መረዳትም ማስረዳትም መሞገትም መሟገትም ትችላለህ ማለት ነው።
እሺ፣ ጀዛከላህ ኸይር።
ወያከላ።
እና እዚህ ጋር ሌላ የሚያነሱት እንትን ማለት እግዚአብሔርም ቃል ነበረ ካልን 1:3 ላይ፣ ምዕራፍ 1 ቁጥር 3 ላይ፣ ቁጥር 2 ላይ ደግሞ ቃልም በእግዚአብሔር ዘንድ ነበር ይላል። ስለዚህ እንዴት ነው ቃልም እሱ ሆኖ እሱ ዘንድ ደግሞ የሚኖረው?
ዊዝ
ማለት አንድ ስለ አንድ person ከሆነ የሚያወራው።
እኮ እንትን ነው። ስለ እንትን ነው የሚያወራው። With የሚለው ነገር ወይም ደግሞ ፕሮስ plus accusative ሆኖ ነው የመጣው ራሱ። ልክ ገላትያ 2:5 ላይ የወንጌል እውነት በእናንተ ዘንድ የሚኖር ይላል። ዘንድ የሚለው እንግሊዝኛው ላይ with ይለዋል፣ ግሪከኛው ላይ ፕሮስ ይለዋል። የወንጌል እውነት ሲኖር ማለት የሆነ ወንጌል የሚባል አካል ያለው ነገር እነ ጳውሎስ ጋር ነበረ ማለት አይደለም። ገብቶሃል? Dichotomize ስታደርገው የወንጌል እውነት የሚባለው attribute ነው። የነበረው ነገር ደግሞ ምንድን ነው? Person ነው። Person ውስጥ ነበር የነበረው። ስለዚህ ቃልም በእግዚአብሔር ዘንድ ነበረ ማለት that means ያንን ፕሮስ plus accusative ሆኖ የመጣ ነው። ፕሮስ የምትለው ቃል ማለት ነው። With።
ስለዚህ አንድ ቁጥር 2ም ቁጥር 3ም ሁለት distinct person አያሳይም ማለት ነው።
Person ን ሳይሆን ቃል ነበረ ነው የሚለው። በመጀመሪያ ቃል ነበር። ልክ
አንድ person እና attribute ነው የሚያሳየው።
አንድ ቃል የነበረ ሰው አታውቅም? Bible ላይ ቃል የነበረ ሰውና ግን ከመፈጠሩ በፊት ከመኖሩ በፊት እኮ አንድም ሰው ሌላም ሰው እኮ ቃል የነበረ ሰው አለ። ታውቃለህ?
ሌዊ።
እንዳደገ አታውቅም? ይሄንን ግን በአካል ደረጃ ነበረ ብለው አያምኑም እነሱ።
ሌዊ ነው ሰምቼዋለሁ። አንተስ?
ሰምተሃል እሱን?
አዎ ሌዊ ነው። አንተ ስታስተምር ሰምቼዋለሁ።
ሌዊ፣ አዎ፣ ሌዊ ማለት ነው። እንደዛ ነው። የተስፋ ቃል የነበረውን ባርኮታልና ይላል። የተስፋ ቃል የነበረው ማን ነው? አብርሃም ነው። ማን ነው የተስፋ ቃል ሆኖ በውስጡ የነበረው? ሌዊ ነበረ ማለት ነው። እና አስራት መልከ ጼዴቅን በተገናኘው ጊዜ በአባቱ ወገብ ነበረና አለ። ተገናኝቶታል already እና አስራት ሁላ ሰጥቷል። ሰጪው ማን ነው? ሌዊ። ግን በአካል ነበረ እንዴ? ያ ነገር literally የሚታይ ነገር ነው አይደለም። Illustrative ነው፣ figurative ነው፣ symbolical ነው፣ allegorical ነው። ራሱ literally አልነበረም። አባቱም አልነበረም፣ አያቱም አልነበረም። ይስሐቅ አባቱ ያዕቆብ እንኳን አልተፈጠሩም በዛን ሰዓት። ዘፍጥረት 14 ላይ መልከ ጼዴቅና አብርሃም ሲገናኙ ማለት ነው።
ጀዛከላህ ኡስታዝ። እና ሌላ ጥያቄ ልጨምር።
ወያከላ።
ሶስት ነበር ያለው ጥያቄ።
መርቅልኝና የተወሰነ ብትመርቅልኝ ደስ ይለኛል።
ጊዜ ካለ። እሺ፣ ከሰባተኛው ክፍለ ዘመን በፊት የነበሩ group ኦች ከኢየሱስ ጋር ግንኙነት ያላቸው ማለት ነው እና ኢየሱስ አምላክ አልነበረም የሚሉ ነበሩ እና ከነበሩ ደግሞ እነሱ dominate ያደረጉበት ዘመን ነበረ።
አዎ። አላረጉም። ጥያቄውን አውቀዋለሁ ራሱ። እሺ ቀጥል። ከዛ በኋላ
እሱን በቃ ጥያቄውን ካወቅከው ከና ጥያቄው እንትን
በል አውጣው አውጣው ራሱ። ከዛ በኋላ አበለጥናቸው ምናምን የሚለውን የቁርአን ጥቅስ ያመጡና ከዛ በኋላ dominate ያደረጉትን ነው አላህ ያመለጠው። ስለዚህ ሱረቱ አለ ኢምራን ምዕራፍ 3 እና ሱረቱ ሷፍ ምዕራፍ 61 ላይ ያለውን አይደል ከሆነ ጥያቄው።
እንደዛ ነው።
ታዲያ እኮ አበለጥናቸው የሚለው ሐዋርያትን ነው ራሱ። እነዚያ ብሎ ነው አለዚነ ብሎ ነው የሚያስቀምጠው። Demonstrative pronoun ይጠቀማል ራሱ ማለት ነው። ስለ ሐዋርያት ነው የሚያወራው ራሱ። እነዛ ነሳራንን ያሉት ብሎ ነው የሚያስቀምጠው ራሱ። እነዚያ ሱረቱ አለ ኢምራን 3:55 ላይ እንደዛ ነው የሚለው። በነዛ በካዱት ላይ አበለጥናቸው የሚለው ስለ ሐዋርያት ነው የሚናገረው። ሐዋርያትን ነው አለዚነ ይላል። አለዚነ የተባሉት እዛ ጋር እነዚያ ብሎ የሚለው ሐዋርያት ብሎ የሚለውን ተክቶ የመጣ ነው። ሱረቱ ሷፍ ምዕራፍ 61 ላይ ያለው፣ እዚህ ላይ ያለው፣ ሱረቱ ዙኽሩፍ ላይ 43 ላይ ያለው እንደዛ ነው። ሶስቱ ግልጽ ነው።
አዎ፣ ስለዚህ ሐዋርያትን ነው ማለት ነው።
ሐዋርያትን ነው ያበለጣቸው በነዛም በመንቱ ላይ ማለት ነው በነበሩት ላይ እስከ I think የዋሻው ምዕራፍ የሚባል ታውቃለህ? በእኛ የዋሻው ምዕራፍ የሚባል አለ። ሱረቱ ካፍ ምዕራፍ 18 እሱ ከእሱ ጋርም የተገናኘ ነገር አለው። ራሱ በተወሰነ መልኩ ስለ እነሱ ያወራል። ራሱ የኔሮ በመጣበት ሰዓት ላይ ሊገላቸው ሲል በካታኮምብ በሚባለው ዋሻ ላይ ሄደው I think ቱርክ ውስጥ መሰለኝ የተደበቁ አሉ። ከዛ በኋላ ነፃነቱ ሲመጣ ሲነሱ ግን ንብረታቸው ምናምን ነገር ሁሉ ነገር አለ፣ ራሳቸው እነሱ አሉ። ገበያው ተቀይሮ ሰው ሁላ ተቀያይሮባቸው ነው ያገኙት የተኙ ሰዎች። የዋሻው ምዕራፍ ማለት ነው ታስታውስ እንደሆነ እንደዛ ነው። እና እነሱ የቁጥራቸው መጠን አልተጠቀሰም በቁርአን ውስጥ። እነሱ ግን seven sleepers የሚባሉ ናቸው ይባላሉ፣ ሰባቱ ማለት ነው። እና የዋሻው ምዕራፍ ስለ እነሱ ነው የሚያወራው ራሱ የዋሻው ምዕራፍ የሚባለው ነገር እነሱ አሉ። እና እነ ጊዮርጊስ፣ እነ ጆርጅ የሚባለው፣ እነ አርሴማ፣ እነ ቂርቆስና ኢየሉጣ ምናምን በዛን ሰዓት ነው ሰማዕት የሆኑት። በዛን ሰዓት ማለት እነሱ ራሳቸው ትክክለኛ የኢየሱስ ክርስቶስ ተከታዮች ነበሩ። መጀመሪያ ላይ ግን ታሪካቸውን መጀመሪያ አዛብቶ ነው እንትን ያለው ማለት ነው። ሱረቱ ካፍ ምዕራፍ 18 ቁጥር 99 ላይ አለ። የዋሻውና የሰሌዳዎች ባለቤት ከታምራቶቻችን ሲሆን ግሩም መሆናቸው አሰብክን ይላል። አስታውስ እንደሆነ ማለት ነው። እና እነ ቂርቆስ ኢየሉጣ የሚባሉት እና እናትየው ኢየሉጣ የምትባለው በ304 የነበሩ ናቸው። እነሱ ጊዮርጊስ የሚባለው ጆርጅ የሚባለው በ303 የነበረ ነው። አርሴማ እንደውም እንትን ትላለች ራሱ ኢርፒትሴ ነው ምናምን የሚሏት ማለት ነው። በ290 ላይ ነበረች። እና በኤፌሶን ዳኪዮስ በሚባል ነው እንግዲህ ኔሮ በ54 ሲጀምር በ372 ላይ ነው ከእንደገና እንትን ያሉት ተብሎ የሚባለው ለ309 ዓመት በፀሐይ አቆጣጠር 300 በጨረቃ አቆጣጠር በ300 ዓመት ነው። እና ተኞቹ ቅዱሳን ሰባቱ ደቂቅ የሚባሉ በኤፌሶን ዳኪዮስ የተኙት ተብሎ ነው የሚባለው በኦርቶዶክስ እና በካቶሊክ ያለው ካታኮምፕ የሚባለው እንትን ማለት ነው። መንግስት ተቀይሮ አገኙ። በ363 ላይ ሲነሱ እነሱ መንግስት ተቀይሮ ነው ያጋጠማቸው ማለት ነው። እና ያንን ነው ራሱ ግሩም መሆናቸውን አሰብክን ይላል። አጀባ ይላል አይተው ከሆነ። ከዛ ጎበዞች ወደ ዋሻቸው በተጠጉና ጌታችሁ ከአንተ እዝነት ስጠን ለእኛ ጌታችን ወይ እያሉ ሲለምኑት ከነገራችን ቅን ነገር አዘጋጀን ባለው ጊዜ አስታውስ ይላል። በዋሻ ውስጥ የተቆጠሩ ዓመታት በጆሮቻቸው መታንባቸዋል። ከዛ ምን ያህል ጊዜ ቆያቸው እኛ ወሬዎችን በአንተ ላይ እንተርካለን ብሎ አላህ ትረካውን ይጀምራል ማለት ነው። ከዛ ምን ያህል ጊዜ ቆያችሁ ሲላቸው እንደዚህ እንደዚህና እነዛ ሰዎች በጣም እንትን ነው የ persecution ወይም ደግሞ ዘመነ ሰማዕት የሚባለው ዘመን በዛ ሰዓት ነው የነበረው። እና ያ ነገር ነው ሲነቁ ግን ነገሮች ተቀያይሮ ነው ያጋጠሟቸው ማለት ነው። አይተህ ከሆነ እና እነዛ ህዝቦቻቸው ከኛ ሌላ አማልክትን የያዙ እውነተኛ ከሆናችሁ በእነርሱ ግልጽ ማስረጃ ለምን አያመጡም? በአላህ ላይ ውሸት እንደሚቀጣጠፉ ይበልጥ በዳይ ማን ነው አሉ ይላል። አይተህ ከሆነ ቁጥር 15 ላይ። እና በደንብ አጥናው ይህንን ነገር የዋሻው ምዕራፍ ማለት ነው። ከዛ ጋር የተያያዘ ነገር አለው።
እሺ ጀዛከላሁ ኡስታዝ። እና የመጨረሻው ጥያቄ እርስዎ እንትን ሲሉ ብዙ ጊዜ የሚያነሱት የሆነ የ logic ጥያቄ አለ። ኢየሱስ ድንግል ማርያም ውስጥ የተፈጠረው process ያደረገው ጽንስ የአብ ምኑ ነው የሚል ጥያቄ ብዙ ጊዜ ያነሳሉ። እና
ማንም ያነሳው እኔ
ማለት አሁን በተዋህዶ ለሚያምን ሰው
አዎ አነሳለሁ።
ያ ሰው ያ የተፈጠረው ሰው ለአብ ምኑ ነው እና የባህሪ ልጅ ከሆነ እንዴት ይገኛል? የጸጋ ልጅ ከሆነ ደግሞ ሁለት ልጅ ነው ማለት ነው፣ አንድ የባህሪና አንድ የጸጋ።
እውነት ነው።
እና አሁን በተዋህዶ ለሚያምን ሰው እንደዚህ ብሎ መጠየቅ እንዴት እንችላለን? አሁን ጥያቄው ልክ አይደለም ነው
እኮ። ተዋህደ ማለት ምን ማለት ተደባለቀ ማለት አይደለም እኮ።
ከተዋህደ በኋላ
እኮ ከተዋህደ በኋላ እኔም አልነጠልኩም እኮ። ግን ሲዋሃድ የተዋህደው ነገር ተዋህደ ማለት ተቀላቀለ ማለት አይደለም እኮ አይደል? ሚያፊዚስ ማለት ነው ትርጉሙ፣ አንድ ሆነ ማለት ነው። ተዋህዶ ማለት እኮ simply አንድነት ማለት ነው። ተዋህዶ ምንታዌ ሁለትነት፣ ስላሴ ሶስትነት፣ ረባ ምንድን ነው? እርባ ደግሞ ምንድን ነው? አራትነት የሚባል ነገር አለ ራሱ። አሃድ ማለት በግዕዝ አንድ ማለት ነው። አንድነት ስትል ደግሞ ተዋህዶ ትላለህ። ገብተዋል። አንድ ሆነ የሚሉት ሚያ የሚሉት ነገር ሁለት ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ነው የሚሉት። አሁን ጥያቄ የሚነሳው ተዋህደ ማለት መጠፋፋት የለበትም። አንደኛው የአንደኛውን ገንዘብ አደረገው፣ የአንደኛው የአንደኛውን ርስት አደረገ ነው ትምህርታቸው። አሁን ርስት ሲደረግ ያ ርስት የተደረገው ሰው ማንነትና ምንነት ያለው ሰው ከመለኮት ጋር አንድ በሚሆንበት ሰዓት ለአብ ልጁ ሆነዋል ብለው ያምናሉና ልጁ ሲሆን የምን ልጅ ነው ነው ጥያቄው።
የባህሪ ነው ወይስ የጸጋ ነው ብለህ ጠይቃቸው። የጸጋ ካሉ ሁለት ልጅ ነው ያለው፣ ምክንያቱም የባህሪ ልጅ አለው ቅድመ ዓለም። አይ የባህሪ ልጅ ነው ካሉ ደግሞ ከሱ አልተገኘም። የባህሪ ለመባል ከአንድ ነገር መገኘት አለበት፣ ontologically ማለት ነው። ስለዚህ ከአብ ካልተገኘ የተፈጠረ ነገር ካልተፈጠረ ነገር ተገኘ አይባልም። ስለዚህ አብ ያልተፈጠረ ከሆነ ድንግል ማርያም ማህፀን ውስጥ የነበረው process ያደረገው mechanical function chemical reaction አድርጎ process ያደረገው አካል የተፈጠረ ከሆነ የተፈጠረው ላልተፈጠረው አብ ልጁ የባህሪው እንዴት ይሆናል ነው ጥያቄው። ይሄ ነው እንትኑ ማለት ነው እንጂ አሁን ስለ ሚያፊዚስ፣ ዲያፊዚስ እና ሞኖፊዚስ ስለሚባለው concept ላይ ምንም ጥያቄ የለንም። እሱ ላይ አይደለም ጥያቄው።
So አሁን አንድን person እንትን ማለት አይሆንም ወይ? አሁን ይሄኛው ስንል አንድን person ሁለት እንደሆነ አድርገን ወይም አንድ nature ሆነ ካሉ በኋላ ሁለት nature እንደሆነ አድርገን ስጋው ምኑ ነው ለአብ እስከሱ ስላልተገኘ እያልን እንደዛ አይደለም ወይ?
ምን?
ጥያቄው ልክ የማይሆነው ለዚህ ነው፣ በእነሱ አተያይ ማለት ነው።
አይ አይሆንም። ራሱ መተው ሲያወሩ ራሱ ሲደናበሩ ነው የምታያቸው።
አንድ nature ካሉ በኋላ
ከተዋህዶ ቅድመ ተዋህዶ፣ ጊዜ ተዋህዶ እና ድህረ ተዋህዶ አለ አይደለ? እኔ ስለ ድህረ ተዋህዶ አይደለም እያወራ ያለሁት። ጊዜ ተዋህዶ ላይ ያ ስጋ የመለኮት ገንዘብ ሲሆንና ለአብ ልጁ ሲሆን እንዴ የባህሪ ልጅ እንዴት ሊሆን ይችላል ነው ጥያቄው። ለአብ የባህሪ ልጅ እኔ ስለ ጊዜ ስለ ቅድመ ተዋህዶም ስለ ድህረ ተዋህዶም ሳይሆን ጊዜ ተዋህዶ ስለሚባለው ነው የጠየኩት። ጊዜ ተዋህዶ ላይ ነው ያኔ ማለት ነው። ጊዜ ተዋህዶ ላይ ደግሞ ሁለት ነው ራሱ፣ ሁለት የተለያዩ ነገሮች የነበሩ ናቸው አንድ የሆኑት። ጊዜ ተዋህዶ ላይ ሲሆኑ ያ ነገር ለአብ ልጁ እንዴት ይሆናል ነው ጥያቄው። ፍጡር ነው ልጁ፣ የባህሪ ልጁ እንዴት ይሆናል? የባህሪ ለመባል ያ ontological ነው መሆን ያለበት። ያ ነው አይፈቱትም መቼም፣ ከባድ ጥያቄ ነው።
Okay፣ እሺ፣ ጀዛከላህ።
አይፈቱትም እና እሱን ታውቃለህ አይደለ?
መጨረሻ አንድ ጠይቅና
የምስራቅ ኦርቶዶክስ እና የ Oriental ኦርቶዶክስ ደግሞ በዚህ ነገር ላይ አንድ አይነት አይደለም አቋም ያላቸው። ከሁለት አካል አዎ፣ በ person ዙሪያ አሁን ለምሳሌ ከማርያም ማንነትን አልወሰደም ብለው ያምናሉ።
በ person ዙሪያ ነው።
የኬልቄዶን ጉባኤ ከማርያም አልወሰደም፣ የወሰደው ባህሪን ብቻ ነው፣ ምንነትን ብቻ ነው ከማርያም የወሰደው። ሎጎስ የሚባለው ቃል ወይም ደግሞ ያ ፕሮሶፖን የሚባለው hypostasis የነበረው መጥቶ ከማርያም የወሰደው ምንነትን ብቻ ነው። ለዛ ነው ሁለት ባህሪ የሚሉት። የምስራቅ ኦርቶዶክሶች ደግሞ no፣ መጀመሪያ ጉባኤ ላይ የነበረው ንስጥሮስ እኮ የተወገዘው ሁለት አካል ብሎ ወይም ደግሞ ሁለት hypostasis ብሎ ሲል አይ ሁለት ሳይሆን hypostasis union ብሎ ነው የተባለው፣ ከሁለት አካል አንድ አካል ብሎ ነው የተወገዘው። ከዛ በኋላ ምን አደረጉት? የንስጥሮስ የቄርሎስንም የነበረውን ሽረው እነዚህኞቹ የኬልቄዶን ጉባኤ ላይ ያሉት ኢየሱስ አንድ አካል ብቻ ነው ያለው፣ ግን ከማርያም የወሰደው ባህሪን ብቻ ነው፣ ምንነትን ነው፣ ማንነት ምንም ነገር የለውም የሚል ነው ትምህርታቸው ማለት ነው። እና ጽፈዋል። Oriental ኦርቶዶክሶች በጣም በዚህ ዙሪያ ላይ ሰፋ ያለ ነገር እንትን ብለዋል ራሱ። እና እሱም መጽሐፍ አንዳንድ መጽሐፍ recommend ላደርግ በእንትን ዙሪያ ማለት ነው። የመድሎተ አሚን የሚባሉ አድማሱ ጀንበሬ ራሱ የጻፉትን መጽሐፍ ይኸው ራሱ ይጠቅመሃል። እሳቸው ይህንን ነገር ነው እንትን አለቃ አያሌው ራሱ የጻፉት ራሱ መቼ ተለመደና ከተኩላ ዝምድና የሚል አንድ መጽሐፍ አላቸው። እሱም እንደዛ እንትን ብለውታል። እንትናም ማን ነው I think ስሙ ጠፋኝ። አንድ እንትን ነበረ እንደዚሁ በተመሳሳይ የተናገረ የዲያቆን ነው፣ ዲያቆን ኪሮስ አለማየሁ ነው ምናምን የሚባል እንትን የሰራ አለ፣ ዶክተር አለ። እሱም የሰራው እንትን ላይ በደንብ አድርጎ ነው ያስቀመጠው። መጽሐፍ አንድ መጽሐፍ ጽፏል ራሱ የ Miaphysite theology የሚል፣ Miaphysite theology የሚል አንድ መጽሐፍ ጽፏል። Paper ኡን ሰርቷል በደንብ፣ ትልቅ መጽሐፍ አለው። እሱንም ያው እዛ ላይ ማለት ነው። እና ይለያያል ራሱ ፕሮሶፖን፣ hypostasis፣ physis ምናምን የሚሉት አለ የሚጨቃጨቁበት፣ being እና becoming ምናምን ሰፊ ነው። 451 ላይ የነበረው የኬልቄዶን ጉባኤ ማለት ነው። ሚያፊዚስ፣ ዲያፊዚስ፣ ሞኖፊዚስ ምናምን የሚባሉ።
እሺ ጀዛከላህ። እና የመጨረሻ አንድ ጥያቄ ጠይቄ ልውረድ።
እሺ ትችላለህ።
እንዴት ነው አሁን ከ time እና space ውጪ የሆነ being exist እንደሚያደርግ ምን አይነት objective evidence አለን? አሁን እኛ አምላክ አሁን ከ time እና ከ space ውጪ ነው ብለን ካመንን ለዛ ምን አይነት እንዴት ነው experience የምናደርገው ያንን ማለት ነው?
አንድ ነገር አለ የለም ስንል physical አንድ ነገር አለና የለም ስንል physical እንትኖቹ ስታንዳርዶቹ ወይም ደግሞ existence formulation ኖቹ ምንድን ናቸው? አንድ ነገር አለና የለም ለማለት።
ከሳይንስ እንትን
እኮ ምንድን ናቸው? ስታንዳርድ አውጣልኝ። አንድ ነገር አለ የለም ስንል physical እንትኑ ምንድን ነው? Existence formulation ኑ ምንድን ነው?
ያን ነገር observe ማድረግ ማየት አለብን።
እኮ ካለ እኔ አሁን አንተ እኔ ያለው አሁን ለምሳሌ አለው ወይስ የለውም? ለምሳሌ ሰው ቢጠይቅ ወይ አለ ወይስ የለም ብትባል ምንድን ነው መልስ?
አለ ነው የምለው።
አይተኸኛል እንዴ?
አላየውም ግን።
ስለዚህ አይን ማየት መስፈርት አይደለም ማለት ነው። አየህ፣ የመጀመሪያው ውድቅ ሆነ። ሌላስ? እኔ ስለመኖሬ?
ማለት ድምፅህን እሰማዋለሁ።
Okay፣ ድምፄን ሳሰማ በፊት እኔ የለውም። ድምፄን የሰማው መቼ ነው የተዋወቅነው? ትውውቅ ያደረግነው መቼ ነው የምታውቀኝ እኔን?
እኔ I think 6 ወር ምናምን ነው።
6 ወር ነው። ከ6 ወር በፊት የለውም አንተ ስላልሰማኸኝ።
Okay፣ አለ አዎ።
አለው። ስለዚህ existence formulation ኣችን physical perception አይደለም ማለት ነው። የመጀመሪያ ወድቋል ማለት ነው። Tension እና compression፣ diverge እና converge የሚባሉ attraction እና impulsion force ኦች በ physical perception ነው አሉ የሉም የተባሉት በሳይንስ?
ኖች።
Tension እና compression፣ converge እና diverge የሚባሉ force ኦች መኖራቸውና አለመኖራቸው የተረጋገጠው በ physical perception ነው ወይስ በ result ነው የታወቁት?
በ result ነው።
በቃ እንደዛ ማለት ነው። ስለዚህ አየህ፣ በ result ነው ነገሮች የሚታወቁ። አሁን እሱን ትይዝና ልክ ቤት አሁን ቤት ውስጥ ሆነህ ነው ወይስ ውጭ ሆነህ ነው የምታወራኝ?
እኔ ቤት ውስጥ ሆኜ ነው የማወራው።
ቤት ውስጥ ሆነህ ቤት ቀለም ተቀብቷል?
አዎ፣ ተቀብቷል።
ስለዚህ ቤቱ ተቀብቷል። ተቀቢ ነው ቤቱ ማለት ነው። ቀቢው ማን ነው?
አላውቀውም።
አታውቀውም። አየህ። ስለዚህ ምንድነው ተቀቢ ካለ ቀቢ አለ ማለት ነው። ቀቢውን መኖሩን በምን አወክ? በተቀባው ነገር ነው።
ከዚህ በፊት
የተቀባው ነገር አይተህ በቃ ቀቢ ያለው ብለህ ደምድመሃል። ግን ቀቢውን በ physical perception አታውቀውም ራሱ።
ግን እንደዛ ብቻ አይሆንም እኮ። ለምሳሌ ከዚህ በፊት ቀለም ሲቀባ እኔ ማየት experience ከሌለኝ ይሄ ነገር ከነ በተፈጥሮ ራሱ እንደዚህ ነው ልረዳ እችላለሁ።
እኮ ለዛ እኮ ነው የምልህ። ምሳሌ ዘያሐጽጽ ነው የሰጠው። እኔም እኮ ምሳሌ ዘያሐጽጽ አለ፣ ግን እንደዛ ነው።
የሆነ ሲቀባ ምናምን experience ሊኖረኝ ይገባል።
ግን አሁን እንደዛ ነው። Tension ና compression ኖችም በውጤታቸው ነው የምናውቃቸው። እሱን የሰጠው example ነው እንዲገባ ነው። ቀለም ቀቢው በአምስት የስሜት ሕዋሳት ውስጥ አላውቀውም፣ አላየሁትም፣ አላሸተትኩትም፣ አልቀመስኩትም፣ አልዳሰስኩትም። ቀቢውን ግን ቀቢ እንዳለ ማቀው የተቀባው ነገር ቀቢ ስለመኖሩ ማስረጃ መሆን ይችላል። ስለዚህ መክሉቅ ካለ፣ ፍጥረት ካለ ኻሊቅ አለ ማለት ነው፣ ፈጣሪ አለ ማለት ነው። አየህ፣ creation ያለው creator ስላለ ነው። ራሱ cause and effect በሚባለው ነገር ላይ ከሄድን ፍጥረት ዓለም ራሱ መኖሩ ፈጣሪ አለ። ከዛ በኋላ ያ ፈጣሪ ማን ነው ወደሚለው ላይ ከ ontological ወደ metaphysical የምትሄደው ማለት ነው። Ontologically ግን ፈጣሪ መኖሩን እንትን የምትለው ነገር አይደለም። ራሱ ontologically ፈጣሪ አለ፣ የተፈጠረ ነገር ካለ ፈጣሪ አለ። ይሄ causeless the cause of cause የሚባል አለ። መንስኤ አልባ የሆነ የመንስኤዎች ሁሉ መንስኤ አለ፣ አንድ ፈጣሪ አለ። አሁን ontologically አወቅነው ማለት ነው። ከዛ በኋላ ነው metaphysically ማን ነው በሚለው ነገር ላይ ሰዎች የማይስማሙበት። ከዛ በኋላ theism፣ atheism፣ agnosticism፣ deism ምናምን የሚባሉ concept ኦች አሉ። ወደ theism ስትመጣ ደግሞ እዛ ጋር ያሉ ነገሮች፣ ወደ theism ስትመጣ ደግሞ polytheism አለ፣ monotheism አለ፣ dualism አለ፣ pantheism አለ። ወደ monotheism ስትመጣ ደግሞ Abrahamic የሚባሉ Christianity አለ፣ Judaism አለ፣ Christianity ማን ነው ኢስላም አለ። Christianity ስትሄድ ደግሞ ሶስት አይነት እይታ አለ። Unitarian የሚሉ አሉ፣ Binitarian አለ፣ Trinitarian የሚባሉ አሉ። ስለዚህ እንደዚህ እያልክ ወደ ማንነቱን ፍለጋ ትመጣለህ። Metaphysically ነው የምትመጣው ቀስ እያልክ ማለት ነው። ከዛ በኋላ ቁርአን ላይ ስትደርስ ታርፋለህ ማለት ነው። እንደዛ ነው።
Okay፣ ግን ለምሳሌ የዚህ ሁላ ነገር cause natural እንትን ቢሆንስ፣ በ natural process ቢሆንስ?
Phenomena Natural phenomena እኮ የለማ፣ mutation የለማ፣ mutation የላቸውማ።
እና
አንደኛ mutation የሚባለው ነገር scientific theory ነው ራሱ፣ conceptual framework ነው። Scientifically mathematical elegance እና experimental proof የለውም። አንድ ያዘልኝ። ሁለተኛ ነገር ደግሞ የ evolution ላይ ስትመለከተው እኛ የምንቀበለው micro evolution አንቀበልም። ማን ነው micro evolution አንቀበልም። ምንድን ነው micro ምንድን ነው ጠፋኝ። Micro evolution እና micro evolution የሚባል ነገር አለ ራሱ። Micro evolution ን አንቀበልም። ሰው ከመጀመሪያው ጀምሮ species ኡ ሰው ነው ራሱ። ግን micro evolution የሚባለው እንቀበል ማለት ተምታታብኝ ስሙ። አንዴ ቆይ note ኤን ልመልከት አንዴ፣ ምክንያቱም የተሳሳተ information እንዳልሰጥ አንዴ ትታገሰኛለህ። የቱ ጋር ነበረ? ስለ evolution አንድ የሰራሁበት paper ነበረኝ። Macro evolution እሱን ነው የምንቀበለው። Micro evolution ን አንቀበልም። Macro evolution እንቀበላለን። Macro evolution ማለት ሰው ከመጀመሪያውኑ ሰው ነው species ኡ፣ ግን evolve አድርጎ የመጣበት ነገር አለ። ለምሳሌ አንተ ከመጀመሪያ ከእናትህ ማህፀን ጀምሮ በፊትም ether ነበር፣ spot light ነበር። ከዛ ether፣ ከ ether electron፣ proton፣ neutron፣ ከዛ atom፣ molecule፣ cell፣ tissue፣ organ system፣ organism እያልክ መጥተሃል። በአንድ ወቅት ደግሞ ዝንጀሮ ትመስል ነበር። በአንድ ወቅት አሳ ትመስል ነበር፣ ግን አሳ አልነበርክም። ገብቷል። እናትህ ማህፀን ውስጥ እያለ በአራት እግር እንደ እንስሳ የሄድክበት ጊዜ አለ። ህፃን ሆነህ ታስታውሳለህ? ዳዴ ስትባል ዳዴ ዳዴ ምናምን ሲሉ፣ ግን አንተ ራስህ ነህ፣ ሰው ነህ፣ species ህ አልተቀየረም። ስለዚህ macro evolution አለ ማለት ነው ራሱ macro። Micro evolution ግን አንቀበልም ማለት ሰው ከዝንጀሮ ወደ ሰው መጣ የሚባልበት የመጣበትን transfer እንትን ያለበት transmigration ያደረገበትን missing link እስካሁን ድረስ አልተገኘም። ስለዚህ Darwinism scientific theory ነው፣ pseudo science ነው፣ actual science አይደለም። ከዛ አንጻር ማየት ትችላለህ።
አዎ፣ ግን evidence supported የሆነ እንትን ነው አይደል? Theory ነው። ለምሳሌ ብዙ የ fossil እንትኖች አሉ።
Speculation ነው። Speculation ነው። Speculation ነው።
ግን Evolution እኮ የሆነ እንትን አይደለም፣ የሆነ እድሜ ላይ የሚቆምም አይደለም።
Speculation ነው። ጥናት ነው። እንዲህ ቢሆን እንዲህ ቢሆን ነው።
አሁን ለምሳሌ ከ10,000 ዓመት በፊት የነበሩ የሰው ዝርያዎች አሁን ካለው ጋር አንድ አይደሉም።
ግን ሆነዋል ወይ ነው ጥያቄው። እኮ እሱን ነው የምልህ እኮ። አሁን እኮ ጥናት ነው። እንዲህ እንዲህ environment ሲሆን እንደዚህ ይሆናል፣ እንዲህ ሲሆን ደግሞ እንደዚህ ይሆናል። ከዛ ቃ speculation ነው አጠቃላይ ማለት የነበረው እንጂ እኛ የምንቀበለው Homo sapiens ን ብቻ ነው። Homo erectus እና Homo habilis የሚባል ነገር አንቀበልም። ሰው የመጣው ከአደምና ከሀዋ ነው ብለን ነው የምናምነው። የ Homo sapiens የሚባለው ነው የምንቀበለው። Precambrian era፣ Cenozoic era፣ Mesozoic era ምናምን የሚባለው እነ ራዝማሽን carbon 14 ምናምን መለኪያዎች ምናምን ልክ ናቸው ብለን አናምን። ሊሳሳቱ ይችላሉ፣ የሰው ስራ ናቸውና። ደግሞ ሳይንስ ይስተካከላል፣ update ይደራረጋሉ በየጊዜው ማለት ነው። አሁን ለምሳሌ energy neither created nor end nor destroyed ይሉ ነበር አይደለ? Energy አይፈጠርም አይጠፋም ይሉ ነበረ አይደለ? ግን አሁን ግን energy matter ወደ energy መቀየር ጀመረ። Convert ይደረጋሉ አይደለ? ከ matter energy ታመጣለህ። ለምሳሌ ከባቄላ ከምን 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 energy ታገኛለህ። ስለዚህ አየህ ከ matter matter የተፈጠረና የሚጠፋ ነገር ከሆነ energy ደግሞ ከ matter የሚገኝ ከሆነ በቃ እዛ ጋር ተበላ ማለት ነው። አሁን modern physics እንደዛ ነው እንትን የሚለው ማለት ነው። ከዛ ደግሞ energy ከ energy matter መሰራት ይችላል፣ ራሱ convert መደረግ ይችላል በአሁን ሰዓት። ስለዚህ convert መደራረግ ከቻሉ አሁንም አስቸጋሪ ነው የሚሆነው። ከዛ አንጻር ብታየው ጥሩ ነው።
እና አንተ
አስቸጋሪዎች ናቸው፣ አስቸጋሪዎች ናቸው።
የጎንደር
Heliocentric እና geocentric ን ታስታውሳለህ? ስንቴን የተገለባበጠው ትክክል የትኛው ነው የሚለው ነገር አንዴ heliocentric ነው ይባላል፣ አንዴ geocentric ነው ይባላል። ሲገለባበጡ ሲገለባበጡ አሁንም ራሱ አልሰከኑም፣ ራሱ ገና ናቸው። ስለዚህ እንትን ነው experimental proof የተደረገውና ተጨባጭ የሆኑ ነገሮች በአልትራሳውንድ ማየት የምትችለው ነገሮች ምናምን ሲኖሩ እሱን እንትን ትላለህ። በነገራችን ላይ ቁርአን ከሳይንስ ጋር ማለት ነው ምንድን ነው ከ logic ጋር ቁርአን አይጋጭም ብለን እናምናለን። ከ logic ጋር ግን ቁርአን ከ logic ያለፉ ነገሮች አሉት። ሶስት አይነት ነገር ነው አይደለ? መጋጨት አለ፣ መስማማት አለ፣ ያለፈ ነገር አለ። ቁርአን ከ logic ጋር የሚስማሙ ነገሮች አሉት፣ ግን ከ logic ም ደግሞ ያለፉ ነገሮች አሉ። እኛ አቅሊ አይደለንም ሲጀመር አይደለ? Balance ነን፣ ሙስሊሞች ነን። ሁለቱንም ነው፣ አቅሊም ነው ምንድን ነው ነቅሊም ነው ብለን የምናስበው። ነቅልም አቅልንም ነው የምንቀበለው። ግን ከአቅል የሚመዘነው በነቅል ነው ብለን ነው የምናምነው። የሰው አይምሮ ስህተት አለበት፣ ጉድፈት አለበት። Progress የሚያደርግ ነገር ነው። ሙሉ እውቀት ያለው አይደለም።
ስለዚህ በምንድን ነው የምንመዝነው? አቅል ሲሳሳት በነቅል እንላለን ማለት ነው። በነቅል ነው እንትን የምንለው። ከዛ ደግሞ አቅል የተሰጠን ለምንድን ነው ከተባለ ደግሞ ሁሩፋቶችን ወይም mythological approach ኦችን መዝነን እንድንጥላቸው ነው። ይሄ ነው mythological approach ተቀባይነት የለውም በኢስላም።
እሺ ጀዛክ እና አሁን በግልህ ሃይማኖትና ሳይንስ የሆነ ያልተስማሙበት የምትለው ቦታ እና የሳይንስ ፎርሙላ ልክ አይደለም የምትለው ቦታ ምኑ ጋር ነው?
ወያከል። Mathematical elegance ያላቸው ነገሮች እስካሁን ድረስ እኔ ከቁርአን ጋር ሲጋጩ አላየውም። እስካሁን ድረስ ያየኋቸው ነገሮች ማለት ነው። ጥናት ይፈልጋል፣ በደንብ መመራመር። ሳይንስ አልደረሰበትም ማለት ጉዳዩ ሃይማኖት ላይ ያለው ነገር ትክክል አይደለም ማለት አይደለም። ሳይንስ እስከሚደርስበት ድረስ እንትን ነው። ሳይንስ በደረሰበት ነገርና ጥሩ ነው በሚላቸው ነገሮች እስካሁን ድረስ ምንም ነገር አላየንም። በተረፈ pseudo science የሚባሉ actual ያልሆኑ ሳይንሶች፣ scientific conceptual framework ኦች እና speculation እና hypothesis ላይ የተቀመጡ ነገሮች problem አለባቸው እነሱ ላይ ማለት ነው። እነሱንም እንደ ማስረጃ አድርገን አናቀርብም። አንዳንድ ሰዎች አሁን ይሳሳታሉ። ሱረቱ አንቢያ ምዕራፍ 21 ቁጥር 30 ላይ ምንድን ነው ሰማይና ምድር የተጣበቁ ሆነው የለያየ ናቸው የሚለውን ከ Big Bang theory ጋር አድርገው ይይዛሉ። ግን Big Bang scientific theory ነው። Attraction እና impulsion ሲያደርግ፣ converge እና diverge ሲያደርግ ያኔ እንትን መጣ ተፈጠረ ምናምን ይባላሉ እና Big Bang መጣ ብለው ያምናሉ። Big Bang ስትቀበል consequence ኡ Big Crunch ንም መቀበል አለብህ። Big Crunch ን ብቻ አይደለም፣ Big Bounce የሚባለውን መቀበል አለብህ። ስለዚህ እነዚህ ሶስቱን ከተቀበልክ ደግሞ ከቁርአን ጋር መጋጨት አይቀርም እና ጥንቃቄ ያስፈልጋል። ዶክተር ዛኪር ናይክ የሆነ ሰዓት ላይ ሱረቱ አንቢያ ምዕራፍ 21 ቁጥር 30 ላይ ያለውን ለ Big Bang ሲጠቀምበት ታያል። የእኛ አህሉል ሱና ወል ጀማ የጅምሁር ዑለማ በአጠቃላይ ይሄ ነገር እንትን ነው ብሎ አይጠቀሙም፣ እንደዛ ብሎ አይጠቀሙም። በጣም እና ጥንቃቄ ያስፈልጋል። ቁርአን ላይ እንትን ስትል የሰው አይምሮ ነው ሳይንስ። ሳይንስ የሚለው የላቲን ቃል scientia ከሚለው የእንግሊዝኛው ቃል scientia ከሚለው ከላቲን ቃል simply knowledge ማለት ነው። እውቀት ደግሞ ማለት ደግሞ ምንድነው? እያደገ የሚመጣ ነገር ነው። የአእምሮ ምግብ ነው። አንተ ከእናት ማህፀን ጀምረህ የሆነ spot light ነበረች አይምሮ የምትባል የነበረው mind። ከዛ develop ያደረገችው በእውቀት ነው፣ ምግብ ነው። ልክ አንተ አካልህ ከእናት ማህፀን ጀምሮ process ስታደርግ በምግብ ነው develop ያደረገው። የሰው አይምሮም ደግሞ develop ማድረግ ይችላል። ገና ነው። እውቀት አሁንም ገና ነው ራሱ ማለት ነው። Full የሆነ knowledge የለውም የሰው ልጅ፣ progress እያደረገ የሚመጣ ነው። ስሉጥ ነው የሰው አይምሮ። ስለዚህ ጥንቃቄ ያስፈልጋል። ይሄኛው ግን divine revelation ነው፣ የሚያድግ ነገር አይደለም። ሲመጣ divine revelation ነው፣ የአምላክ ንግግር ነው። የአምላክ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ስትመጣ እሳቸውም በ divine revelation በግልጠተ መለኮት ያገኙት እንጂ ዝም ብለው ከልብ ወለድ የተናገሩት ነገር አይደለም። ያንን እኛ እያነበብን እየተመራመርን እያወቅን እያጠናን ተፈኩርና ተደቡር እያደረግን ያላህን ንግግር የአእምሮ ባለቤቶች አንቀጾችን እንዲያስተነትኑ ነው ይላል ሱረቱ ሷድ ምዕራፍ 38 ላይ። የአእምሮ ባለቤቶች አንቀጾችን እንዲያስተነትኑ ነው ያወረድነው ስለሚል አንቀጾቹን ማስተንተን አለብን እኛ እንደዚህ እንደዚህ ያደርግን እናጠናለን። ይሄ ነው፣ ይሄ ይመስላል።
እሺ ጀዛከላህ በለኝ በጣም
ወያክ።